ነገሮች ልናገር። መቼም በእንደዚህ አይነት ጉዳዮች ባልናገር ደስ ይለኝ ነበር። የኔን የግል opinion ከመናገሬ በፊት በዛን ቀን ፈለገ አትናቴዎስ አልቻለም፣ አልቻለም፣ አልቻለም የሚሉ ነገሮች ሲስተጋቡ ነበረ። Guys፣ ፈለገ አትናቴዎስ ያልቻለው ነገር ነበር፣ ተመልሷል። ከዛ በኋላ አሁንም የመጡት ጠላቶች በተመሳሳይ ተራቸውን ጠብቀው እንደያመጣጣቸው ይመለሳሉ። የእነሱ ፍላጎት የነበረው አጋጣሚ ጠብቆ፣ በነገራችን ላይ በቅዱሳት ስዕላት ማውራት አለማውራት ሌላ ጉዳይ ነው። ሁላችሁ በደንብ አድርጋችሁ አዳምጡኝ።
አትሰጠኝም።
አብራራ። በቃ እኔ ጨረስኩ።
በጣም ጥሩ።
አብራራ።
ዮሐንስ ወንጌል ምዕራፍ 1ም ምዕራፍ 2ም ምዕራፍ 3ን ስንመለከት፣ ከዛም በኋላ ያሉ ምዕራፎችን ስንመለከት በጣም በትኩረት የሚናገሩት ስለ እምነት ነው። ስለ ማመን፣ በማመን ስለሚገኝ የዘላለም ሕይወት ነው በአጥብቆ የሚናገር። ምዕራፍ 8 ላይ ከመጣ በኋላ ቅድምም ተናግሬ ነበር። ያመኑ ሰዎች ግን በክርስቶስ ቃል በመጽናት ደቀ መዝሙር እንዲሆኑ ይነግራቸዋል። ደቀ መዝሙር ካልሆኑ፣ በቃሉ ካልጸኑ ግን እንደሚወድቁ፣ እንደሚጣሉ፣ እምነታቸው ትክክለኛ ወይም ደግሞ ጤናማ እምነት እንዳልሆነ ይነግራቸዋል። ምዕራፍ 8 ላይ ያሉ ሰዎች እንዲያውም የዲያብሎስ ሰዎች ተብለዋል። አማኞች ናቸው፣ አምነዋል፣ ግን በቃሉ ስለማይኖሩ፣ በእውነት ስለማይኖሩ እንዲያውም እናንተ ልትገሉኝ ትፈልጋላችሁ፣ እናንተ የዲያብሎስ ልጆች ናችሁ ሲባሉ እናያቸዋለን። ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ምዕራፍ 15 ላይም ይህንን ነው በጣም አጠንክሮ እየተናገረ፣ የሚያምኑ ሰዎች፣ በክርስቶስ አምነው የዳኑ ሰዎች መልካም ፍሬ ያፈራሉ፣ መልካም ስራ ይሰራሉ።
አይልም እንደዛ።
እዚህ ዮሐንስ ወንጌል ምዕራፍ 15 ላይ ዮሐንስ ወንጌል ምዕራፍ
ተሳስተሃል፣ ተሳስተሃል። የንጉስ ልጅ ተሳስተሃል። ልክ አይደለም።
አይልም እንደዛ። ቆይ ምን ተስኖት ዝም በል።
ቆይ።
ይኸውልህ ዘላለም እንደዛ አይልም። እሺ ይሄ አንተ ከልብ አውጥተህ የተናገርከው ንግግር ነው።
ቆይ ቆይ አዳምጠኛ ፈለገ፣ አብራራ ብለኸኝ የለ?
አይልም።
በኋላ
አይልም።
ተሳስተሃል። የንጉስ
ላብራራና በኋላ አርመኝ።
የምታብራራው ምን ተስኖት ኧረ
አርመኝ፣ በኋላ ታርመኛለህ። ሀሳቤን አስጨርሰኝ ፈለገ።
ዘላለም እባክህን አዳምጠኝ።
ሀሳቤን አስጨርሰኝና በኋላ አብራራ።
ኧረ አጨርሰው እንዴ አጨርሰው።
ምን ችግር አለ? እኔ እታረማለሁ።
ዝም ብለህ ሰው እኮ ደስ ያለውን እያወራ ደቂቃ ስለፈጀ
እኮ በኋላ አርመኛ። ሀሳቤን አስጨርሰኝና ፈለገ ሀሳቤን
አላዳምጥህም። ተረጋጋ brother። ከመጽሐፍ ቅዱሱም ከርዕሳችንም ውጭ ረዥም ሀሳብ ዝም ብለህ ስላወራ ትክክል ነው ማለት አይደለም።
ሀሳቤን አስጨርሰኝና ከዛ በኋላ ለምን አንተ አታርምም?
ረዥም ሰዓት አናዳምጥህም Brother። ክፍሉ አይልም፣ ክፍሉ አይልም ነው ያልኩህ። ክፍሉ አይልም። ሰዎች ካመኑ በኋላ መልካም ፍሬ ያፈራሉ የሚል ሀሳብ አይናገርም። መልካም ፍሬ ያፈራሉ የሚል ሀሳብ አይናገርም ክፍሉ። ይልቁኑ ሰዎች ካመኑ በኋላ መልካም ፍሬ የሚያፈሩ አሉ።
ስምንት ሰላሳ አንድን አንብባ ፈለገ።
ቁጥር 2ን ደግመህ አንብበው። ሰዎች ካመኑ በኋላ መልካም ፍሬ ያፈራሉ አይደለም የሚለው። ቁጥር 2ን ደግመህ አንብበው። ምን ይላል?
አይደለም፣ አይደለም ፈለገ፣ አውዱን ጠብቀን ቅድም ማን ነው አንድ መዝሙረ ዳዊት ነው ማን የሚባል ስለ አውድ ሲናገር ሰምቼ ነበር እና
ቁጥር 2ን አንብብልኝ። ዘላለም እኔ ጠየቅኩህ በመጀመሪያ ቁጥር 2ን አንብብልኝ እባክህን። ቁጥር 2ን አንብብልኝ። ምን ይላል ቁጥር 2?
ለምን ሀሳቤን አታስጨርሰኝም? አብራርቼ ለምን አልጨርስም?
ቁጥር 2 ምን ይላል እባክህን?
ቅድም አንብቤዋለሁ፣ ደግሜ ማነባለሁ፣ ግን ሀሳቤን አስጨርሰኝ ፈለገ።
ቁጥር 2 ምን ይላል? ቁጥር 2 ምን ይላል?
ሀሳቤን አስጨርሰኛ መጀመሪያ።
እባክህን ቁጥር 2 ምን ይላል? ዘላለም
አንብቤዋለሁ፣ ደግሜም አነብልሃለሁ 10 ጊዜ፣ ግን ሀሳቤን ልጨርስ።
መጽሐፍ ቅዱስ እኮ ማንበብ ያለው እባክህን ቁጥር 2 ምን ይላል? የዮሐንስ ወንጌል ምዕራፍ 15 ቁጥር 2ን አንብብልን።
ፈለገ ደስ እንዲልህ ደግሜ ላንብብልህ፣ ግን ሀሳቤን ታስጨርሰኛለህ።
እሺ ቅር አይለኝም፣ አንብብልኝ።
እሺ፣ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ይላል። አሁን ሀሳቤን ልጨርስ፣ አንብቤልሃለሁ።
አንብበው አልጨረስክም። በደንብ አንብበው እንጂ ከእንደገና ጀምረህ ሁሉንም ክፍል በደንብ አንብበው።
እሺ ልቀጥልልህ። በጣም እንዲያውም ጥሩ ነው። ሁሉንም ባነበው ሁሉ ደስ ይለኛል፣ የምዕራፉን በሙሉ፣ ምክንያቱም በጣም ዋናውን ሀሳብ ስለምናገኝ።
ምዕራፉን በሙሉ አንብብ አላልኩም። የቁጥር 2ን ክፍል ጨርሰህ አላነበብከውም። ስለዚህ ቁጥር 2ን
ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይላል።
በጣም ጥሩ።
እናንተ ስለነገርኳችሁ ቃል ነው የሚለው።
ሰዎች በክርስቶስ ካመኑ በኋላ ዘላለም ሰዎች በክርስቶስ ካመኑ በኋላ መልካም ፍሬ የሚያፈሩ አሉ ወይስ የሉም?
እንዴ ምንም አሉ ተብሎ መጠየቅ የሌለበት ጉዳይ ነው።
አሉ።
ጤናማ እምነት ከሆነ ፍሬ ያፈራሉ።
ዘላለም በጌታ በኢየሱስ ስም ኧረ እባክህን ተረጋግተህ አዳምጠኝ። ሰዎች በክርስቶስ ካመኑ በኋላ መልካም ፍሬ የሚያፈሩ አሉ?
ፈለግ በጣም እየሰማሁ
አዎ ብለኸኛል። መልካም ፍሬ የማያፈሩስ አሉ ወይስ የሉም?
አዎ። እምነታቸው ልክ ምዕራፍ 8 ላይ እንዳሉ አይነት ሰዎች ሊያፈሩ አይችሉም።
Okay፣ እዚህ ክፍል ላይ ቁጥር 2ን በእኔ ያለውን ይላል ወይስ አይልም?
ይኸውልህ፣ አንዳንዶች እኮ ፈለገ
ክርስቶስ ቆይ አንድ ጊዜ አዳምጠኝ። ክርስቶስ በእኔ ያለውን ይላል ወይስ አይልም?
አለ እኮ፣ አነበብ ነው።
በጣም ጥሩ። በእርሱ ስላመናናቸው ነው ስለማመናቸው አዎ ይቅርታ፣ ስለማመናቸው ክርስቶስ በእኔ ያለውን ብሎ ተናግሯል።
ስለማመናቸው ችግር የለውም።
አየህ፣ መልካም ፍሬ የሚያፈሩ አሉ ዞላ መልካም ፍሬ ማያፈሩ አሉ። በእርሱ አምነው መልካም ፍሬ የሚያፈሩትን result ኡን ይነግራል።
አሉ።
የኢየሱስ ክርስቶስ አባት እግዚአብሔር አብ አብዝተው እንዲያፈሩ ያጠራቸዋል። እሺ፣ መልካም ፍሬ የማያፈሩትንስ ምን ይላቸዋል? ያስወግዳቸዋል ይላል። በእርሱ አምነው መልካም ፍሬ ባለማፍራታቸው የተነሳ ይወገዳሉ። አንተን ቅድም ስንጠይቅ ግን ምንድን ነው ያልከን? አይ አይወገዱም፣ በማመናቸው ብቻ የዘላለም ሕይወትን ሊያገኙ ይችላሉ። መልካም ፍሬ ያለማፍራታቸው አያስወግዳቸውም ነው ያልከን። ይህንን ሀሳብ አብራራልህ እንጂ ወደ ሌሎች ሀሳቦች ግባ አላልንህም። ምክንያቱም እንዲህ አይነቱ ሀሳብ ነው ግብረ ሰዶማውያንን እየፈጠረ ያለው። ለምሳሌ በአሜሪካ ውስጥ ያለችው ወደ ሌላ በዚሁ ሀሳብ ላይ ነው
ኧረ ተው፣ ወደ ሌላ አትሂድ። ተው ተው፣ ተው ፈለገ ተው። ቤቱ የኔ ነው ብለህ ለምን
ይሄን ርዕስ ትወደዋለህ በጣም ብዙ ጊዜ ለምን ታነሳዋለህ? ማለት ደስ አይልም እኮ ይሄ ነገር።
ደስ እንዲል እኔ ይሄ የእሁድ መዝናኛ ይመስላል እንዴ የገባበት?
ቤቱ ለአንተ ስለሆነ እንደ
Mic ን mute አድርገና አዳምጥ። ዘላለም።
እንዴ ለምን እንደዛ?
ዘላለም፣ ከዚህ በኋላ mic ን mute አድርግ ምናምን እያልኩ አልናገርም። እኔ ምነግርህ ነገር ጥላቻ ያለብኝን ጉዳይ አይደለም። ይልቁኑ በዚህ ትምህርት ሰዎች የከፈሉትን ዋጋ ነው እየነገርኩ ያሉት። ሰዎች በክርስቶስ ካመኑ በኋላ መልካም ፍሬ የማያፈሩ ከሆነ ይወገዳሉ ይላል። አንተ ደግሞ በተቃራኒው መጽሐፍ ቅዱስ ካለው ውጪ ሰዎች በክርስቶስ አምነው መልካም ፍሬ የማያፈሩ ከሆነ ይወገዳሉ ወይስ አይወገዱ የሚለውን ሀሳብ በሌላ አይነት ጥያቄ ምን ብዬ ጠየቅኩ? መልካም ፍሬ ሳያፈሩ በክርስቶስ ማመናቸው ብቻ ከመወገድ ያድናቸዋል ወይስ አያድናቸውም ስል ምንም አያስወግዳቸውም ብለን የመለስክልኝ ምን ማለት ነው? ሰዎች በክርስቶስ አምነው ግብረ ሰዶማዊ ቢሆኑ የዘላለምን ሕይወት ያገኛሉ የሚል እሳቤ ነው ያለው ማለት ነው። ለምሳሌ ሉተራኖች፣ በአሜሪካ ያለችው Lutheran Church officially ግብረ ሰዶምን ያጸደቀችው በዚህ አይነት reason ነው። Officially ግብረ ሰዶምን ያጸደቀችው okay፣ ያ ሰው ማመን ብቻ ነው የሚጠበቅበት። መልካም ስራ ሰራ አልሰራ it doesn't matter፣ ማመን ብቻ ነው የሚጠበቅበት። ክርስቶስ በእርሱ ስላመኑ ሰዎች ነው የተናገረ ያለው። በእርሱ አምነው መልካም ፍሬ የማያፈሩ ከሆነ ይወገዳሉ ይላል። አንተ ደግሞ አይወገዱም እያልከን ነው። So አሁንም አንተ እያልከን ያለው ሀሳብ ልክ እንዲህ አይነት እሳቤ ነው ያለው ዞላ። ስለዚህ እንድታረጋግጥልኝ የምፈልገው እኔ በመጽሐፍ ቅዱስ ማስረጃ ነው። ቁጥር 2 ላይ ደግሜ ደጋግሜ ማስነብብህ ከአንተ ተቃራኒ ክርስቶስ እየተናገረ ስለሆነ ነው። ክርስቶስ አይ ሰዎች በእኔ አምነው መልካም ፍሬ የማያፈሩ ከሆነ ችግር የለውም የዘላለም ሕይወት ያገኛሉ አይልም። እንደውም በተቃራኒ ይወገዳሉ ነው የሚለው። የሚወገዱት ባለማመናቸው ምክንያት ሳይሆን መልካም ፍሬ ባለማፍራታቸው ነው። ቁጥር 6 ላይ ሁለቱንም ይጠቅሳል። በክርስቶስ ያላመነም ሰው ከዛስ እንደ ቅርንጫፍ ደግሞ የተባሉት ደግሞ በክርስቶስ አምነው ፍሬ ስላላፈሩት ይጠቅሳል። ቁጥር 6ን ስታነቡት በእኔ የማይኖር ቢሆን ማለት በእኔ የማያምን ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል። እንዴትኛው ቅርንጫፍ? በክርስቶስ ኢየሱስ አምኖ መልካም ፍሬ እንዳላፈራው ቅርንጫፍ ያላመነውም እኩል ይጣላል። በክርስቶስ አምኖ መልካም ፍሬ ያላፈራውም ይጣላል። በክርስቶስ ያላመነውም ሰው የዘላለም ሕይወት አያገኝም። ይጣላል ካለ በኋላ እነርሱም ይደርቃሉ፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል። ወደ ገሃነም እሳት ማለት ነው። ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል ክፍሉ። ስለዚህ ወንድማችን ቅድም ላልከኝ ሀሳብ ማስረጃ ስጠኝ። ክርስቶስ ሰዎች በእርሱ አምነው መልካም ፍሬ ማያፈሩ ከሆነ እንደሚወገዱ ነው የሚናገረው። አንተ ደግሞ በተቃራኒው አይ ግድ የለም አምነው መልካም ፍሬም ባያፈሩ አይወገዱም የሚል ሀሳብን ከየትኛው የመጽሐፍ ቅዱስ ሀሳብ ላይ እንዳገኘ ማስረጃ ብቻ ስጠኝ ለእኔ። መጽሐፍ ቅዱስ ሀሳብህን ነው ምን የምፈልገው። አሁን ሀሳብህን አድምጬሃለሁ። ከመጽሐፍ ቅዱስ ውጭ እንደሆነ ለእኔ ግልጥ ነው። እኛም የምንለው ያን ነው። ፕሮቴስታንት እህት ወንድሞቻችን ሙሉ በሙሉ እምነታቸው ከመጽሐፍ ቅዱስ ውጭ ነው። ቁጥር 2 ላይ ክርስቶስ ቃል በቃል የተናገረውን እንኳን እያሳየው አንተ ክርስቶስ ያለው ትክክል ክርስቶስን ሁሉ ለማረም እየሞከርክ ነው። ክርስቶስ ያለው ትክክል አይደለም፣ በእርሱ አምኖ መልካም ፍሬ የማያፈራው አይ አይወገድም፣ የዘላለም ሕይወትን ያገኛል እያልከን ነው። በእርሱ አምኖ መልካም ፍሬ የማያፈራ የዘላለም ሕይወትን እንደሚያገኝ የሚናገር የመጽሐፍ ቅዱስ ማስረጃ ስጠን። እያወራ እኮ ነው አይሰማም። Mic ን ክፈተው።
ፈለገ፣ እኔ ሲጀመር ይቅርታ በጣም አንደኛ እኔም ሀሳቤን መጨረስ አለብኝ። ሀሳቤን ሳታስጨርሰኝ ሀሳቤን ሳትረዳኝ እኔን ለመኮንን
እባክህ ወደ መልሱ ግባለን። አንድ ጊዜ ነገሮች እንዳይንዛዙ ወደ መልሱ ግባለን።
አንድ ሁለተኛ ቆይ ልገባልህ ነው ፈለገ።
ሰዎች ወደ ቀጥታ ወደ መልሱ። ከዚህ በኋላ ሀሳብ አስተያየት ከይቅርታ ጋር እኔ ምን አለ መሰላችሁ ከማንም ሰው ሀሳብ አስተያየት አልቀበልም። ስለዚህ ቀጥታ ወደ መልሱ
ስለዚህ ዝም ብለን ነው በድካም ነው የምናወራው ማለት ነው አይደለ? እንደዛ ከሆነ
ምን እንጃ ከደከመ እሱን አንተ ታውቃለህ። አሁን ቀጥታ ወደ ማስረጃ ማስረጃ ስልህ አስተያየት ሀሳብ እያወራ ጊዜ ማስረጃ አለ የለህም?
No አይደለም። ማስረጃ እየነገርኩህ እኮ ነው ፈለገ። አይደለም ቆይ ስሜታዊ አትሁንና ፈለገ፣ እኔም ሀሳቤን ልጨርስ።
እሺ ስሜት ያልሆነ ማስረጃ ስጠኝ። ስሜት ያልሆነ እሺ ይቅርታ፣ ማስረጃ ስጠኝ።
ማስረጃ እየሰጠው እኮ ነበረ። ማስረጃ እየሰጠው ነው።
ምን ሌላ አውጣ? ምን ሌላ አውጣ?
ሀሳቤን ለምን እንድጨርስ አታደርገኝም?
Brother፣ አንተ መጽሐፍ ቅዱስ ማስረጃ ሳታወጣ የምትናገረው ንግግር ለእኔ ተረት ተረት ነው።
እኔ እኮ ስለ መጽሐፍ ቅዱስ ነው እያወራ ያለሁት።
ለእኔ ምን ያደርግልኛል? አንተ የምታወራው ሀሳብ እኮ ማስረጃ
እኮ መጽሐፍ ቅዱስ ነው እያወራ ያለሁት ሲጀመር እኔ እኮ
ምን ሌላ አውጣ ስልህ ሀሳቤን አዳምጠኝ ትለኛለህ። ከአንተ ሀሳብ የሚቀድመው ማስረጃ ነው ዞላ።
ዮሐንስ ወንጌል ምዕራፍ 3 ቁጥር 16 አውጣልኝ።
እባክህን ልቤን ዝቅ አታድርገው። እሺ
ዮሐንስ ወንጌል ምዕራፍ 3 ቁጥር 16 አውጣ።
ሰዎች በክርስቶስ አምነው መልካም ፍሬ ባያፈሩም አይወገዱም የሚል ማስረጃ ሊሰጠን ነው። የዮሐንስ ወንጌል
እኔ አላልኩም። ይሄንን ቃል ራስህ ነው ያልከው።
አላልክም?
ፈለገ ራስህ ነው ያልከው።
ዘላለም አላልክም? አላልክም?
አላልኩም። ይሄን ራስህ ነው ያልከው። አምነው መልካም ፍሬ ባያፈሩ አላልኩም።
ሁላችሁም አዳምጡ። እሺ ደግሜ እጠይቃለሁ። አሁን ደግሜ እጠይቃለሁ። አሁን አዳምጠኝ። ቁጥር 2 ላይ ክርስቶስ እባክህን አዳምጠኝ።
እሱን ማብራራት ስጀምር ነው ያስቆምከኝ ፈለገ።
ደግሜ እጠይቃለሁ። ሁላችሁም ስሙ። ቅድም ያለውን አላልኩም ብሏል። አሁንም ሁላችሁም ስሙ። ቁጥር 2 ላይ ክርስቶስ ፍሬ የማያፈራውን
ላብራራ ስሞክር ስለምዘጋጅ ነው። እኔ በደንብ ላብራራልህ እኮ።
እባክህን በመጀመሪያ አዳምጠኝ። በቃ አላልክም አይደለ? ከእንደገና ጠይቃለሁ፣ ከእንደገና ጠይቃለሁ። መልስን ታስተካክለዋለህ። ሰዎች በማመናቸው ብቻ፣ ሰዎች በክርስቶስ አምነው በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል የመጽሐፍ ቅዱስ ማስረጃ ስጠን ያለ በመጀመሪያ okay፣ በሰጠን ሀሳቦች ስላልተስማማን አንድ ጥቅስ አነሳን። ምን የሚል? የዮሐንስ ወንጌል ምዕራፍ 15 እዛ ክፍል ላይ ቁጥር 2 ላይ ክርስቶስ በእኔ ያለውን ይላል። በእኔ ያለውን ማለት በክርስቶስ ያመነውን ማለት ነው። እሺ ቁጥር 2ን አንድ ጊዜ አንብብልን። አሁንም ቁጥር 2ን አንብብልን ቶሎ በል። ሁላችሁም
ምዕራፍ 15 ቁጥር 2።
አዎ፣ የዮሐንስ ወንጌል ምዕራፍ 15 ቁጥር 2ን አንብብ።
በቃ እኔ አሁን በጣም አራት ጊዜ ምናምን አንብቤዋለሁ። ሀሳቤን አይደለም አንተ ልታዳምጠኝ የፈለከው የራስህን ሀሳብ በቃ አውርደኛው ቤት ስለሆነ እንደፈለገ እንትን ማለት ትችላለህ፣ መብት ነው።
17 ጊዜ አስፈላጊ ከሆነ እናነበዋለን። ዘላለም ለምን ትወርዳለህ? ለምን ትወርዳለህ?
No አይደለም።
አንብበው በኢየሱስ ታምናለህ ቆይ መጽሐፍ ቅዱስ አታምንም እንዴ?
ሀሳቤን ካላ አንተ የምትፈልገው እኮ ቆይ ይኸውልህ ፈለገ አንተ እየፈለክ ያለው እኮ የአንተን ሀሳብ እንዳስተጋባ ነው የምትፈልገው አይደለ?
ዘላለም እኔ የኔን ሀሳብ በልልኝ አላልኩም። ኢየሱስ የተናገረውን ቃል አንብብልኝ ያልኩህ።
እንደዛ ነዋ። ቁጥር 2ን 15 ጊዜ የምታስነብበኝ እኮ የራስን ሀሳብ ለማስተጋባት ነው።
ቁጥር 2 አንተ በመጽሐፍ ቅዱስ አታምንም? ዞላ ከይቅርታ ጋር በመጽሐፍ ቅዱስ አታምንም?
እንዴ በጣም ነው የማምነው። ነገርኩህ።
ካመንክ አንብብልኝ። አንብብ ያልኩህ እኔ ከእምነት የሚቃረን ሐሰተኛ የሆነ መጽሐፍ አይደለም። በእጅ ላይ የያዝከውን መጽሐፍ ቅዱስ ግለጥና የዮሐንስ ወንጌል ምዕራፍ 15 ቁጥር 2ን አንብብልኝ ቶሎ በል።
ለምን መሰለ ቅድም ሀሳቤን እንድታስጨርሰኝ ብዬ አንብቤልሃለሁ።
አታነበውም። በቃ አታነበውም። ቆይ ቆይ፣ mic ን mute አድርገው፣ እኔ ደግሜ ያነብልሃለሁ። ሁላችሁም አዳምጡ። አላልኩም ብሏል። ሰዎች ማመናቸው ብቻ ቆይ ቆይ ቆይ፣ mic ን mute አድርግ።
ሲጀመር ለምን ነው ሀሳብ
ከዚህ በኋላ mic ን mute አድርግ brother። ዞላ አትነጫነጭ። እሺ አዳምጠኝ። አንዳንድ ጊዜ ሰው ተረጋግቶ ሲያወራችሁ የማትወዱ ሰዎች እንግዲህ ምንም ልናደርግ አልችልም። ልክ በዚህ ልክ ስሜታቸውን እንቆጣጠርላቸዋለን። ስሜት የምትሆኑ ከሆነ mic ን mute አደርጋለሁ።
ናገር
Okay፣ በጣም ቀላል ነው። Platform አመቺ ነው። እንደ አንተ አይነት ሰዎች ስሜታቸውን ለመቆጣጠር platform አመቺ ነው። ሁላችሁም አዳምጡ። አላልኩም ብሏል። አላልኩም ያለው ምንድን ነው? ሰዎች በክርስቶስ አምነው መልካም ፍሬ ባያፈሩ የዘላለም ሕይወት ያገኛሉ የሚለውን ሀሳብ እኔ አልተናገርኩም ብሎናል። Okay፣ ካልተናገረ ከእንደገና እንጠይቋለን። ክፍሉን አንብብልን ስንለው ክፍሉን ለመመለስ ስላልፈለገ ክፍሉን ብዙ ጊዜ 15 ጊዜ አነበብኩ ይበቃኛል አለ። እኔ አነብልሃለሁ። የዮሐንስ ወንጌል ምዕራፍ 15 ቁጥር 2 ላይ የእምነታችን ጀማሪና ፈጻሚ የሆነው ክርስቶስ እንደዚህ ይላል፣ በእኔ ያለውን ፍሬ የማያፈራውን ቅርንጫፍ ሁሉ ያስወግደዋል፣ በእኔ ያለውን ፍሬ የሚያፈራውን ሁሉ ደግሞ አብዝቶ እንዲያፈራ ያጠረዋል ይላል። እሺ አሁን ጥያቄውን እንቀጥላለን። ወንድማችን፣ ሰዎች በክርስቶስ አምነው መልካም ፍሬ የሚያፈሩ ከሆነ እዚህ ክፍል ላይ የክርስቶስ አባት አብዝተው እንዲያፈሩ ያጠራቸዋል ይላል ወይስ አይልም? አጭር አጭር መልስ ቶሎ በል ዞላ።
ይላል ይላል። መጽሐፉ
በጣም አሪፍ። በቃ በጣም አሪፍ። እሺ ከዛ በፊት ደግሞ እዛው የመጀመሪያው ክፍል ላይ በክርስቶስ አምነው መልካም ፍሬ የማያፈሩ ከሆነ ይወገዳሉ ይላል ወይስ አይልም? ወንድማችን ዞላ።
ይላል እኮ ደጋግመን
የቅድሙን ጥያቄ አሁን አመጣው፣ በደንብ አዳምጠው። ሰዎች መልካም ፍሬ ሳያፈሩ ማመናቸው ብቻ ከመወገድ ያድናቸዋል ወይስ አያድናቸውም? መልካም ፍሬ ሳያፈሩ ማመናቸው ብቻውን ከመወገድ ያድናቸዋል ወይስ አያድናቸውም? አሁን ሁሉም ሰው እየሰማ ደግመህ መልሱ መልስልን።
እንዳብራራ ትፈቅድልኛለህ ወይስ?
በመጀመሪያ መልሱ መልስ። የመለስከው መልስ እኮ ነው የምታብራራው። ሰዎች
እኔ በእምነት የዘላለም ሕይወት እንዳለ ነው መጽሐፍ ቅዱስ ያስተማረኝ።
የጠየቅኩህን ጥያቄ አንድ ጊዜ አዳምጠኝ ዞላ። ሰዎች መልካም ፍሬ ሳያፈሩ ማመናቸው ብቻውን ከመወገድ ያድናቸዋል ወይንስ አያድናቸውም?
መልካም ፍሬ ሊያፈሩ ግድ ነው እኮ ያመኑት። እንዴት ይድናሉ መልካም ፍሬ ካላፈሩ?
መልካም ፍሬ መልካም ፍሬ ማፍራት ግዴታቸው ነው ወይስ መብታቸው ነው ብዬ አልጠየቅኩም።
መልካም ፍሬ የሚለውን በነገራችን ላይ ልጠይቅህ እስኪ ፈለገ፣ ልጠይቅህ ጥያቄ።
ትጠይቀኛለህ። ይሄን መልስ መልስ በመጀመሪያ።
No እኮ እንድመልስልህ እኮ እያደረግከኝ አይደለህም።
እግዚአብሔር ምስክሬ በደንብ አድርገህ ትጠይቀኛለህ። ዘላለም መልስ አልመለስክልኝም። አዳምጠኝ። ሰዎች በክርስቶስ አምነው መልካም ፍሬ የማያፈሩ ከሆነ፣ okay፣ መልካም ፍሬ ሳያፈሩ ማመናቸው ብቻውን ከመወገድ ያድናቸዋል ወይንስ አያድናቸውም? ቅድም የመለስከው መልስ አለ፣ እሱ መልስ አልመለስኩም ብለህናል። አሁን ከእንደገና መልስልን። ከመወገድ ያድናቸዋል ወይንስ አያድናቸውም?
ያመነ ሰው መልካም ፍሬ ያፈራል ብዬ የማምን አማኝ ነኝ።
እኔ የጠየቁ ጥያቄ ያመነ ሰው፣ ቆይ አንድ ጊዜ አዳምጥ።
ያመነ ሰው መልካም ፍሬ
የጠየቁ ጥያቄ ያመነ ሰው መልካም ፍሬ ያፈራል ወይስ አያፈራም ብዬ አይደለም የጠየቁ ጥያቄ። እዚህ የዮሐንስ ወንጌል ምዕራፍ 15ን መሰረት አድርጌ ነው ጥያቄ ያነሳውልህ። እዚህ ክፍል ላይ ስንደርስ ወራጅ አለ እንዳትል በደንብ አድርገህ አዳምጠኝ። የጠየቁ ጥያቄ ምንድን ነው? ሰዎች መልካም ፍሬ ሳያፈሩ ማመናቸው ብቻውን ከመወገድ ያድናቸዋል ወይንስ አያድናቸውም? አዎ ያድናቸዋል ወይ ደግሞ አይ አያድናቸውም። አቋምህን ንገረን። Mic ን ክፈተው፣ እያወራ ከሆነ አይሰማም።
አይ በቃ እኮ mute እያደረግከኝ ማውራት አልቻልኩም። ፈለገ።
አዎ፣ ሌሎች ሀሳቦች ስታወራ የሚቀርበው
ወይ በትክክል እኔም ሀሳቤን እንድሰጥ ይፈቀድልኝና
ሀሳብህን ትሰጣለህ። በመጀመሪያ መልሱን መልስልን። ዘላለም፣ ለምንድን ነው የከበደ መልሱን መመለስ? በቀጥታ መልስልን። በቃ ያድናቸዋል ወይስ አያድናቸውም?
ምንም የሚከብደኝ ነገር የለም። እኔ መጽሐፍ ቅዱስን እኮ ዮሐንስ ወንጌልን ከምዕራፍ 1 ጀምሬ ልነግርህ እችላለሁ።
ከመወገድ ያድናቸዋል ወይንስ አያድናቸውም? አንተ በኋላ ላይ የፈለግከውን ሀሳብ ቀጥል። በመጀመሪያ ለምሳሌ ኢየሱስ ያድናል ወይስ አያድንም? ዘላለም።
መዳንም በእሱ ብቻ ነው። እንዴት ለምን አያድንም? መዳን በእሱ ብቻ ነው ብለን አይደል እኛ የምናምነው?
ኢየሱስ ያድናል ወይስ አያድንም እንኳን ስልህ ይኸውልህ፣ ኢየሱስ ያድናል ወይስ አያድንም እንኳን ስልህ አንተ ሌላ ሀሳብ ነው ማውራት የምትፈልገው። በአጭሩ መልስልኝ። ኢየሱስ ያድናል ወይስ አያድንም?
በፍጹም ሌላ ሀሳብ አላወራሁም ፈለገ።
ኢየሱስ ያድናል ወይስ አያድንም? ወንድማችን ዘላለም።
ግጥም አድርጎ ነው የሚያድነው። ያለ እርሱ እንዲያውም መዳን የለም።
እንደዚህ በአጭሩ መልስ። ጎበዝ ልጅ፣ ልክ እንደዚህ መልስ። ሰዎች መልካም ፍሬ ሳያፈሩ ማመናቸው ብቻውን ያድናቸዋል ወይስ አያድናቸውም? ከመወገድ ያድናቸዋል ወይስ አያድናቸውም?
እኔ ጥያቄህን ራሱ አስተካክለው። ያመነ ሰው ፍሬ ያፈራል።
ከመወገድ ያድናል። ለመጨረሻ ጊዜ ነው የምጠይቅህ ወንድማችን ዘላለም፣ ከመወገድ ያድናቸዋል ወይስ አያድናቸውም?
በቃ ለመጨረሻ ጊዜ አውርደኝ። በቃ ፈለገ ማለት ሀሳቤን ካላስጨረስከኝ ሲጀመርም No አይደለም።
በቃ ራስ ውረድ። በቃ ራስ ውረድ።
አንደኛ ሀሳቤን እንድናገር
ሌላ ጊዜ ይህን ጥያቄ ጠይቅና በቃ አንተ በመጀመሪያ በመጽሐፍ ቅዱስ የማስረጃ ለተነሳው ጥያቄ እምነትህን ሳትናገር ሀሳቤን ልናገር አድምጡኝ ማለት የለብህም። ምክንያቱም እኔ ኦርቶዶክስ ወንድም ነኝ፣ አንተ ደግሞ ፕሮቴስታንት ነህ። አንተ የምትናገረው ነገር ያለ መጽሐፍ ቅዱስ ማስረጃ ለእኔ ተረት ተረት ነው። እኔም ለአንተ የምናገረው ንግግር በአጠቃላይ ያለ መጽሐፍ ቅዱስ ማስረጃ ለአንተ ተረት ተረት ነው brother። ስለዚህ የጠየኩን ጥያቄ ለመመለስ አልፈለግክም። መልስ ምን እንደሆነ ስለምታውቅ እዚህ ውስጥ ያለ ሰው በአጠቃላይ ቅድምም ስለሰማ አሁንም ያንኑ መልስ ደግመህ ስትሰማ አላልኩም ብለሃል ለምን ትዋሻለህ እንዳንል፣ okay፣ ከፊት የሚመጣውን ነገር ስለምታውቅ መመለስ አልፈለግክም፣ አናስገድድህም። በአጭሩ ሀሳቡ ካልገባ ከእንደገና ሌላ ጊዜ ከአንተ የተሻሉ ፕሮቴስታንቶችን ጠይቀና ከዛ በኋላ እንወያያለን። መውጣት ከፈለግ መውጣት ትችላለህ ወንድማችን ዘላለም። መልስ ካለ ግን መመለስ ትችላለህ። የጠየቅኩ ጥያቄ ሰዎች መልካም ፍሬ አፍርተው በክርስቶስ አምነው መልካም ፍሬ የሚያፈሩት እግዚአብሔር አብ አብዝተው እንዲያፈሩ ያጠራቸዋል ይላል።
ሀሳብ ግን መስጠት አልችልም።
የጠየኩ ጥያቄ ራሱ ክርስቶስ ያለውን ነው የምትመልስልኝ። በነገራችን ላይ እዚህ ውስጥ ያላችሁት ወንድሞች የዮሐንስ ወንጌል ምዕራፍ 15 ቁጥር 2ን ገልጣችሁ ተከታተሉን ሁላችሁ። ኢየሱስ ክርስቶስ ያለውን ቃል ነው ደግመህ በልልኝ ያልኩት እንጂ ሌላ አዲስ ጽንሰ ሀሳብ ወይ አስተያየት አይደለም ስጠኝ ያልኩት። አዲስ የሆነ ሀሳብ አይደለም አምጥቶ የሚመልሰው፣ ክርስቶስ ያላትን ቃል ነው ደግመህ በላት ያልኩት። የከበደው አሁን ያውቃል ነው። ሰዎች መልካም ፍሬ ሳያፈሩ ማመናቸው ብቻውን ከመወገድ ያድናቸዋል ወይንስ አያድናቸውም? ለመጨረሻ ጊዜ ነው ይህን ጥያቄ የምጠይቅህ። አንተም ለመጨረሻ ጊዜ የምትመልሰው መልስ መልስ ወንድማችን። Mic mute ነው፣ እያወራ ከሆነ አይሰማም።
ይቅርታ ፈለገ፣ ይህ መልስ እኔ ልመልስ ከቻላችሁ።
እሺ፣ ቆይ ቆይ አንድ ጊዜ። እሺ፣ ወንድማችን በራሱ ጊዜ ወጥቷል። በቃ ክፍሉ ላይ ክርስቶስ የተናገረው ቃል አለ። ያንን ቃል ነው ደግመህ በል ያልነው እንጂ አዲስ ቃል ተናገር አላልነውም። እና please እባካችሁ ልክ ከእኛ ጋር መታችሁ ስትወያዩ አንድ ማወቅ ያለብን ትልቁ እውነታ ምንድን ነው? ለምሳሌ አንድ ሰው መጥቶ ፈለገ አትናቴዎስን ስለ ቅዱሳን ምልጃ ጠይቆት ፈለገ አትናቴዎስ ቤተክርስቲያን እንደሚያስተምረው ለፕሮቴስታንት ለሆነ ሰው አይመልስም። ቤተክርስቲያን ውስጥ ሲያስተምር፣ ቤተክርስቲያን ውስጥ ሲያገለግል ላመኑ ሰዎች ነው የሚሰብከው ፈለገ አትናቴዎስ ላመኑ ሰዎች። ስለዚህ በየትኛውም አይነት አገላለጽ ለነዛ ሰዎች የቅዱሳንን ምልጃ ሊያስረዳ ይችላል። ለአንድ ፕሮቴስታንት ግን መጽሐፍ ቅዱስ ሐሳብ መጽሐፍ ቅዱስ መሰረት ሳይኖረው ፈለገ አትናቴዎስ ምንም ነገር ቢናገር ሐሳቡ ትክክል እንኳን ቢሆን ለዛ ፕሮቴስታንት ተረት ተረት ነው። በቃ ሐሳቤ እኔ ትክክል ሊሆን ይችላል እኮ፣ የምናገረው ነገር በአጠቃላይ ሐሳቡ እንደ ሐሳብ ትክክል ሊሆን ይችላል። ለዛ ፕሮቴስታንት ግን በአጠቃላይ ተረት ተረት ነው። አንድ ፕሮቴስታንትም ደግሞ ገብቶ ሐሳቡ ትክክል ሊሆን ይችላል፣ ነገር ግን ምንም አይነት የመጽሐፍ ቅዱስ ማስረጃ ሳያነሳ በዘፈቀደ እኔ ቆይ ሐሳቤ ልናገር፣ እኔ ቆይ ምለውን እንደዛ ከሆነ ለእኔ ተረት ተረት ነው የሚሆነው ማለት ነው። Okay፣ እሺ፣ ለትሻ ሰላም ልበል በመጀመሪያ። እንዴ ወንድማችን።
እንዴት ናችሁ?
እንዴት አለ?
ክብሩ ይስፋ እናትና ልጁ እንዴት ናችሁ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንኳን ደህና መጣ ወንድማችን። በጣም ነጠላ መልበስ
መነሳት አይጠበቅባችሁም እንዴ? በያላችሁበት ሁኑ።
ኧረ እንዴ፣ ኧረ ይኸው እኔ ከወንበሬ እሺ ወንድም፣ እሺ፣ እንኳን ደህና መጣ።
እዛው ባርካችኋለሁ። እንኳን ደህና ቆያችሁኝ። እንዴት ነው ውይይቱ? እንዴት ነው?
አለን። ይኸው ለአንተ ቀጣይ ዕድል እንሰጣለን። ይመቻላል?
ኧረ ስላለ ይመቸኛል።
እሺ፣ ሰላም ልበል ብዬ ነው የገቡትን መጀመሪያ።
እሺ፣ ሰላም ልበላቸው። እኔም ባሮኬ፣ ቤቲሻዬ፣ ኪዩ፣ መስፍኔ፣
ኪዩ ይላል።
ሁላችሁም ሰላም ብያለሁ።
ኪዩ እንዴት ነህ?
እግዚአብሔር ይመስገን። እንዴት ናችሁ? ሰላም ነው።
እንኳን ደህና መጣ።
ዲያቆን ስልክ አታነሳም። ደጋግሜ ስልክ ደውላለሁ።
በምንድን ነው የደወልክልኝ?
ከዛ በኋላ ቃል አቀባይ ጋር ደወልኩኝ። ልደት እንዲህ ልደት አያነሳም እንዴ ስልክ ይለኛል ልደት።
በምንድን ነው የደወልክልኝ ኪዩ?
አረ ቀጥታ እንዲህ ሶስት አራት ስልክ እኮ ነው ያለክ ዲያቆን።
እኮ ቀጥታ ቆይ እኮ በኢትዮጵያ ቁጥር ነው የደወልክልኝ ወይስ በእናንተ ሀገር?
አይደለም፣ በዱባይ ቁጥር ነው የምደውልልህ።
እና ኪዩ እኔ እንዴት እንትን ልበለው፣ እንትን ዋትሳፕ አለኝ፣ ዋትሳፕ ላይ
ዋትሳፕ ላይ ሳይሆን
ስትለኝ እመልስልሃለሁ።
ቀጥታ እየደወልኩልህ ነው። እና ፈሌ ርዕሳችሁ እንዳልወጣ።
ችግር የለም። ያው ሰላም እንበል ብዬ እኮ ነው እኔም።
አንድ ሀሳብ ሰጥቼ ልውረድ ወይስ በኋላ ልመለስ?
ችግር የለውም፣ ችግር የለውም።
ሀሳብ ሰጥቼ ልመለስ።
ችግር የለውም ኪዩ።
እኔ አንድ መናገር የምፈልገው ነገር አለ። ምናልባት እኔ እንደ ራሴ በእናንተ especially በእናንተ እዚህ ጋር ንጽጽር በሚሰሩ እህቶቻቸው ወንድሞቻችሁን የምታስተምሩ በእናንተ ብዙ ብዙ ህይወቴን የቀየርኩበት፣ ቃሉን እንድኖር የረዳችሁን ከፈጣሪ በታች እናንተ ናችሁ። ከምንም በላይ ማለት ነው። እግዚአብሔርን እኔ የሸነጋገልኩ ምናምን ምናምን አይደለም። ቢያንስ ጥቅሶች ብጠየቅ መመለስ እንድችል አድርጋችሁ ሰርታችሁኛል። የትህትናን ጥግ አሳይታችሁ አስተምራችሁኛል። Just እናንተ ከአባቶቻችሁ ስር ሆናችሁ የተቀበላችሁትን ለእኔ ሰጥታችሁኛል። ትላንትና ተሳዳቢ የነበረው ኪያ፣ ትላንትና መንገዱ አጉል የሆነ የነበረው ኪያ ቢያንስ መንገዱን እንዲሄድ ትህትናን እንዳውቅ ረድታችሁኛል። አንድ ሰው ወይ ሁለት ሰው በሆነ ባመጣው ነገር ወይም ደግሞ የሆኑ በሚሰጥ ስያሜ ምናምን ምናምን እኔ credit ኡን መንሳት አልፈልግም። የእናንተን credit anytimes በቃ እህቶቻችን በስነስርዓት ቃሉን እንዲማሩ ቃሉን እንዲያውቁ ረድታችኋል። እህቶቻችን ተስፋ የቆረጡ እህቶቻችን ተስፋ እንዲያገኙ ረድታችኋል። ከፈጣሪ በታች እህቶቻችን በየማዳም ቤት ውስጥ ሆነው እየሰሩ ያሉ እህቶቻችን የሚያለቅሱ ተስፋ የቆረጡት ተስፋ እንዲኖራቸው ቃሉን እያገላበጣችሁ መጽሐፍ ቅዱስ ምን እንደሚል እያሳያችሁ ተስፋ እንዲያገኙ ረድታችኋል። Anytimes እግዚአብሔር አምላክ ውለታችሁን ይስጣችሁ። ልጆቻችሁ ልክ እንደናንተ ሆነው የሚያድጉ ፈሪሃ እግዚአብሔር ያላቸው ልጆች ሆነው በጥበብ ያሳድግላችሁ። በጣም በቃ እኔ የምመኝላችሁ ለእናንተ ይሄንን ነው። በሁለተኛ ደረጃ ደግሞ እኔ አሁን ትላንትና በነበረው ቦታ ላይ ትላንትና አጋጣሚ ቴዳ ጋ ገብቼ ነበረ። ትላንት ቴዲ ጋ ገብቼ አንዳንድ ነገሮችን ለማንሳት ማለት just ብችል የሆነ የድሮ ኪያ ላይ በሆን ኖሮ የሆነ አጉል ነገር ተናግሬ እወርድ ነበረ፣ የድሮ በሆን ኖሮ። አሁን ግን ከእናንተ የወሰድኳቸው ከእናንተ የተቀበልኳቸው ብዙ ነገሮች አሉ። እነዛም ሃይማኖቴም ገድባኝ ነው የወረድኩት። አንተን ያውቁሃል፣ አንተን ያውቁሃል። Especially ፕሮቴስታንት እምነት ውስጥ የሚሰሩ ልጆች እንዲህ እንትን ላይ የሚሰሩ ልጆች እንዳለ Even አንተ በምትገባ ሰዓት እንኳን ለአንተ የሚሰጡህን ቦታ አንተ ታውቃለህ። ወዲያው ነው የሚወጡት። እንዳንተ የሚፈሩትም እንኳን የለም ነበር የማውቀው። ነገር ግን ትላንት በቀደም ለታ ተመቻችቷል። አንድ ትልቅ የምነግራችሁ ነገር ምንድን ነው? ቴዲ፣ ዮኒ እና ወንድማችን በዚህ ደረጃ እንኳን ወንድማችሁ even እኮ የኛ ልጆች እኮ እግዚአብሔርን የኛ ንጽጽር የሚሰሩ ልጆች ወንድማችን ብለው እኮ ነው ልጆች እንኳን አጠገብ ያሉት የሚከራከራቸው ወንድማችን ብለው እኮ ነው እንኳን የሚጠሩት። ኤርሚያስ ሶስቱ አንተ ከ debate ከማድረግ በፊት ተደዋውለው አውርተዋል። ዮኒ ማኛ እኔ እንዲህ ለምን በዚህ በሁለቱም በአንገቴ ለምን እንዲህ አልቆረጥም? ዮኒ ማኛ okay፣ ዮኒ ማኛ፣ ቴዲ እና ቀለሜ በስነ ስርዓት ተነጋግረዋል፣ አውርተዋል በዚህ ጉዳይ ላይ ማለት ነው። Already አንተን ማስጣል ነው የፈለጉት፣ አንተም አልጣልክላቸውም። አንተም smart ነህ፣ እነሱ politically ነው የሄዱ። በቃ የፖለቲካ ስትራቴጂን ተጠቅመው የሄዱት። ከዛ መጨረሻ ላይ ምን ሆነ? መጨረሻ at the last አንተ ስትወጣ አትችልም የሚል ነገር ነው የተናገሩት። ለዛም ደግሞ መልስ አግኝቷል። ምክንያቱም ያውቀዋል ቀለሜ አንተን ብቃት፣ አንተ ማን እንደሆን፣ ቃሉ ምን እንደሚል፣ እንዴት አድርገህ እንደምታስረዳ በደንብ ጠንቅቆ ስለሚያውቀው እሱ ውስጡ እያወቀውም ቢሆን ነጥብ ማስጣል፣ ምክንያቱም ሚዲያ ላይ already አሁን ዜሮ በልተዋል እነሱ ዜሮ አብልተው የሉም እኮ። አሁን እኮ እህቶቻችን እናንተ ያስተማራችሁ ሰዎች እኮ ናቸው፣ ልጆች እኮ ናቸው ገብተው ከእነሱ ጋር የሚከራከሩት። እነሱ እናንተን አይመጥኗቸውም። በቃ እናንተ ለእነሱ ምንም ምንም በቃ እነሱ ለእናንተ ምንም ናቸው። በቃ okay። ስለዚህ እኔ more እዛ ጋ እዛ ቦታ ላይ መሆኑ መሄድክ ቃልህን መፈጸምህ በቃ ለእኔ እንትን ነው። ምክንያቱም ምናልባት ከዚህ በፊት debate አድርጎ ነበረ ትዝ ካለ ከእንትና ማን ነው ቴዲ ራሱ ቤት debate አድርጎ ነበር። በስነ ስርዓት ነበር የመራው። ግን አንድ ዮናስ ማኛ የሐዋርያትን ስራ ብቻ አንድ ጥቅስ ብቻ የሚያውቅ እሷን ይዞ የሐዋርያት ስራን 30 40 ጊዜ የሚጠራትን ዛሬ ላይ መጥቶ ትላንትና የመጣ ልጅ okay፣ እሱ እንኳን debate ለማድረግ ቀጠሮ እንያዝ ምናምን ማለት ጀምሯል። እኔ አሁን በእንደዚህ አይነት ጉዳዮች ላይ አሁን በ debate በሚዘጋጅበት ቦታ ላይ co-host ብሆን ደስ ይለኛል። ከዚህ በኋላ ያለው ነገር co-host ቢሆን ጥሩ ነው። ማንም ቤት ገብታችሁ ማንም ቤት እንትን የምለውን ነገር ምናምን፣ ምክንያቱም ከዛ ትላንትና እኮ አሳይቷል እኮ ሙሉ ፕሮቴስታንት ሙሉ እንትኖች እኮ ገብተው እኮ ሲጨፍር ነበር አብሮ። ስለ ገድል ያነሳልሃል። ገድልና መጽሐፍ ቅዱስ ፈለገ ገድል መጽሐፍ ቅዱስ ነው ብሎ አያስተምርም እኮ። ልደት ቃል ገድል መጽሐፍ ቅዱስ ነው ብሎ እኮ አያስተምርም። ገድል ማለት ብሎ ስለ ኢየሱስ ክርስቶስ የከፈሉትን ዋጋና ኢየሱስ ክርስቶስ ደግሞ ለነሱ የዋለላቸውን ለነሱ ያደረገላቸውን ተአምር የሚያብራራ መጽሐፍ ነው ብሎ እያስተማሯችሁ ነው ያሉት። አይደለም መጽሐፍ ቅዱስ ነው እያለ እየተከራከረክ ይሄ ሰው ጤነኛ ነው ብለህ ልትወስድ አትችልም። ገባ? ድንግል ማርያምን ታመልካለህ እያለ እየተናገረክ ይሄ ሰው ጤነኛ ነው፣ አንተ እኔ ስለ ኢየሱስ ገብቼ እየዘመርኩኝ ኢየሱስን አታመልከውም ይልሃል። እዛ ጋር የምዘምርለት ኢየሱስና የእነሱ ኢየሱስ በእርግጥ የተለያየ ነው። ግን እኔ ይህንን ቃልን መጠቀምን ፈልጌ አይደለም። ግን አንዳንዴ hot የሚያደርግህ ቦታዎች አሉ። ፈለግዬ አንተ ትህትናክ እኔን build አድርጎኛል። የኔ አባት ትህትናክ ትላንትና አንገታቸውን የሰበሩ እህቶች ቀና ብለው እንዲሄዱ በትህትና እንዲኖሩ በትዕግስት እንዲኖሩ ረድታቸዋል፣ አግዘሃቸዋል። ፈለጌ ትላንትና እኔ የማላቀው መጽሐፍ ቅዱስን የማላቀውን ቃል እንዳውቅ ረድተኸኛል። መጽሐፍ ቅዱስን አትወቁ አትልም ቤተክርስቲያናችን። የእኛ ስንፈት ነው። Okay፣ የእኛ ስንፈት ነው። በአባቶቻችን እጃችንም ጣታችን መቀሰር አንፈልግም፣ አንቀስርምም። ግን ወጣት ሆኖ ቃሉን መጥቶ ለወጣት የሚሰጥ ወጣት ከዚህ በላይ ብልህ የለምና ፈለጊ እኔ በቃ እንደ አስተያየት የሚሰጠው co-host ይሁን ከዚህ በኋላ ያሉ እንትኖች co-host ከቀለሜ ጋር ግን ድጋሚ እንድታደርግ እፈልጋለሁ በዚሁ ርዕስ ማለት ነው። በ co-host ብትችል ጥሪ ብታስተላልፍ።
ምን አለ መሰላችሁ የተወሰኑ ነገሮች ልናገር። ኪዩ መቼም በእንደዚህ አይነት ጉዳዮች ባልናገር ደስ ይለኝ ነበር። የኔን የግል opinion ከመናገሬ በፊት ስለ መጽሐፍ ቅዱስና ስለ ገድላት እዚህ ውስጥ ያላችሁ ፕሮቴስታንት እህቶች ወንድሞች በፍቅር አንድ ነገር አዳምጡ። ስለ ገድላት እኛ ክርስቲያኖች የማውራት ድፍረት አጥተን አይደለም። በገድላት የሚያፍር አንድም ኦርቶዶክስ የለም። በድርሳናት አንድም የሚያፍር ኦርቶዶክስ የለም። በሌሎች የ canon መጽሐፍቶቻችን የሚያፍር አንድም ኦርቶዶክስ የለም። የሃይማኖት መመስረቻችን ይሄ የምትመለከቱት መጽሐፍ ቅዱሳችን ነው። Okay፣ ይሄ የሃይማኖት መመስረቻችን ነው። እውነተኛ የሆነ የመጽሐፍት ሁሉ አባት አለን፣ እርሱ መጽሐፍ ቅዱስ ይባላል። እውነተኛ ደግሞ የሆኑ የመጽሐፍት ሁሉ ልጆች አሉ፣ እነርሱ ደግሞ አዋልድ መጽሐፍት ይባላሉ። አዋልድ መጽሐፍት ማለት እንደ ስማቸው ልጆች ናቸው። መጽሐፍ ቅዱስ አባታቸውን ካልመሰሉ የሚታረሙ፣ okay። በውስጣቸው የታሪክ ስህተት ሊገኝባቸው ይችላል። በነገራችን ላይ አዋልድ መጽሐፍት የታሪክ ስህተት ሊገኝባቸው ይችላል። የጽሁፍ ስህተት ሊገኝባቸው ይችላል። እነዚህ ሁሉ ነገሮች በአጠቃላይ መጽሐፍ ቅዱስን እስካልመሰሉ ድረስ ሊታረሙ የሚችሉ ናቸው። አንድ ሲቀጥል አዋልድ መጽሐፍቶች ውስጥ ያሉ ሀሳቦች በአጠቃላይ በኦርቶዶክስ ያረዳድ የምንማራቸው ናቸው። በኦርቶዶክስ ያረዳድ okay። ለምሳሌ አንድ የውጭ ሀገር ዜጋ ኢትዮጵያ ውስጥ ልክ እንደ ኢትዮጵያዊ ዜጋ ለመንቀሳቀስና ስራ ለመስራት በመጀመሪያ የመኖሪያ ፈቃድ ያስፈልገዋል። አንድ የውጭ ሀገር ዜጋ የመኖሪያ ፈቃድ ሳይኖረው ኢትዮጵያ ውስጥ ስራ መስራትን፣ መንቀሳቀስን፣ እንደፈለገ መሆንን ማሰብ ማለም የለበትም። አንድ ኢትዮጵያዊም ሌላ ሀገር ሲሄድ በመጀመሪያ የመኖሪያ ፈቃድ ያስፈልገዋል። እንደፈለገ ለመንቀሳቀስ፣ እንደፈለገ ለመስራት፣ እንደፈለገ ለመነገድ። የመኖሪያ ፈቃድ ሳይኖረው እነዛን ሁሉ ነገሮች ማሰብ ተረት ተረት ነው። በተመሳሳይ በመጽሐፍቶቻችን ውስጥ ያሉት ሀሳቦች በአጠቃላይ በኦርቶዶክስ ያረዳድ የሚፈቱ ናቸው። ለምሳሌ በታምረ ማርያም ውስጥ አንድ እንግዳ ነገር ብታገኙ ፕሮቴስታንት ወንድሞች፣ ያ ነገር የቤተ ክርስቲያኒቱ ትምህርት ነው ብላችሁ እንዳትሸወዱ። የሃይማኖት መመስረቻችን ትምህርታችንም አይደለም። እዛ ውስጥ ያሉ ሀሳቦች ግን በአጠቃላይ በኦርቶዶክስ ያረዳድ የሚፈቱ ናቸው። ያንን ነገር ለማብራራት፣ ያንን ነገር ለመረዳት በመጀመሪያ ኦርቶዶክስ መሆን ያስፈልጋል። ነገር ግን የሃይማኖት መመስረቻ ደግሞ አለን። በጣም ሰፊ የሆነ ልዩነት አለን እኛና ፕሮቴስታንቶች። ለምሳሌ በትምህርተ ስላሴ በጣም ልዩነት አለን። በነገረ ክርስቶስ በጣም ሰፊ ልዩነት አለን። በነገረ ድነት በጣም ሰፊ ልዩነት አለን። በሌሎችም እነሱ በሚያነሷቸው ከዚህ በፊት ለምሳሌ በወረናቸው ስዕላትም ሊሆን ይችላል። እናንተ ለፍጡር ስግዳላችሁ ሊሆን ይችላል። የተለያዩ ሀሳቦች ሊነሱ ይችላሉ። መሰረታዊዎቹ ግን ቅድም ያነሷቸው ናቸው። እነዚህ ደግሞ ትምህርቶቻችን መጽሐፍ ቅዱሳዊ ናቸው። ስለዚህ ከፕሮቴስታንት እህት ወንድሞቻችን ጋር ስናወራ መጽሐፍ ቅዱስን መሰረት አድርገን ነው የምናወራው። ከስርዓት ውጪ ሰው ማውራት በነገራችን ላይ ለዛ ሰው እውቀት መስሎ ከታየው እሱን በቃ ምንም ማድረግ አትችሉም። ከንፈራችሁ መጣችሁ ዞር በሉለት። ባይሆን ይሄንን አጋጣሚ ተጠቅሜ ግን አንድ መልእክት ለሁሉም ሰው ላስተላልፍ። Especially ታች ውረድ፣ ታች ውረድ፣ ታች ውረድ።
ይቅርታ አንድ ፈለግ ይቅርታ፣ ባትሪ እየዘጋ ስለሆነ ጊዜውን ብትሰጥ እኔ ተናግሬ
ይህንን አጋጣሚ ተጠቅሜ አንድ መልእክት ለሁላችሁም ላስተላልፍ። እዚህ ውስጥ ያላችሁ እህቶች ወንድሞች በፍቅር እንድታደምጡ በልዑል እግዚአብሔር ስም እጠይቃለሁ። በመጀመሪያ ወንድሞቼ ከሁሉም በላይ አመሰግናለሁ። እግዚአብሔር ያክብርልኝ። በዛን ቀን ፈለገ አትናቴዎስ አልቻለም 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 የሚሉ ነገሮች ሲስተጋቡ ነበረ። Guys፣ ፈለገ አትናቴዎስ ያልቻለው ነገር ነበር። እሱም ደግሞ ልክ እንደ ተራ ሰዎች ዝቅ ብሎ ወርዶ በአፍ መጸዳዳት ነው። Okay፣ ያንን እኔ አልቻልኩበት። እታች ወርጄ እንደ ሕፃን ማውራት አልቻልኩበት። እታች ወርጄ እንደ አላዋቂ ሰው act ማድረግ አልቻልኩኝ። እታች ወርጄ እኔ ያልሆኑ ነገሮችን እያነሳው መንጫጫትና ማውራት አልቻልኩም። ባጭሩ ራሴን ማውረድን አልቻልኩበት። Of course ትክክል ናቸው። ከዛ ውጭ ግን ያ ቪዲዮ ለታሪክ ይቀመጥ። በመጽሐፍ ቅዱሴ ማስረጃ ቅዱሳት ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም የሚለውን ሀሳብ የተናገረው ማን ነው? ይህ እንግዲህ host ኡ ሲል እንደነበረው አድማጭ ተመልካች ይፈርዳል። ከዛ ውጭ ግን ሌሎች ሰዎች፣ በተለይ እኔን የሚጠሉ ሰዎች፣ ለእኔ ጥላቻ ያላቸው ሰዎች በተናገሩት ንግግር ፈለገ አትናቴዎስ ይሰበራል ብላችሁ የምታስቡ ከሆነ እግዚአብሔር ምስክር፣ የምትወዱኝ ሰዎች አዳምጡኝ። እኔ ፈለገ አትናቴዎስ በቀላሉ ለጠላቶች የምሰበር ሰው አይደለሁም። ከዚህ ቀደም የመጡ ጠላቶቼ አውርተው አፋቸው ሲከፈት ጭንቅላታቸው ታይቶ የልባቸውን ክፋት ሰው ተመልክቶ እኔን እሰብራለሁ ብለው እነሱ ተሰብረው ተመልሰዋል። ከዛ በኋላ አሁንም የመጡት ጠላቶች በተመሳሳይ ተራቸውን ጠብቀው እንደያመጣጣቸው ይመለሳሉ። የእነሱ ፍላጎት የነበረው አጋጣሚ ጠብቆ፣ በነገራችን ላይ በቅዱሳት ስዕላት ማውራት አለማውራት ሌላ ጉዳይ ነው። ሁላችሁ በደንብ አድርጋችሁ አዳምጡኝ። እኔን የሚጠሉ የነበሩ ሰዎች፣ especially ኦርቶዶክስ ሆነው እኔን ይጠሉ የነበሩ ሰዎች አጋጣሚውን ተጠቅመው ፈለገ አትናቴዎስን ከሰው ልብ መፋቅ ነበር ያሰቡት። ፈለገ አትናቴዎስ እንዲጠላ ነበር የፈለጉት። አጋጣሚ ተጠቅመው ትንንሽ የሆኑ ሰዎች ሁሉ ሳይቀሩ ማለት ነው፣ ሲፈልጉ ቪዲዮ እየሰሩ፣ ሲፈልጉ live እየከፈቱ፣ ሲፈልጉ guest ሆነው እየገቡ በጣም ብዙ ነገሮችን ማለት ፈልገዋል። ፈለገ አትናቴዎስን ከሰው ልብ መፋቅ ፈልገው ነበረ። እግዚአብሔር ግን ድንቅ አምላክ ነው። እነሱ እኔን ከሰው ልብ መማቅ ሲፈልጉ እግዚአብሔር ድጋሜ በሰው ልብ አነገሰኝ። ይሄ ሁሉ እዚህ ጋር የምትመለከቱት የሰው ፍቅር በነገራችን ላይ የኔ ችሎታ የኔ አቅም ሳይሆን የእግዚአብሔር ስጦታ ነው።
እግዚአብሔር አምላክ ለሁላችሁም እኔን ለወደዳችሁ ወንድም እህቶቼ በአጠቃላይ የሰውን መውደድ ይስጣችሁ። እግዚአብሔር በጣም ቸር ከመሆኑ የተነሳ ሰዎች ለእናንተ ጉድጓድን ሲቆፍሩላችሁ የተቆፈረውን ጉድጓድ ሰዎች ጠላቶቻችሁ እንዲያዩ እያደረገ እንድትረማመዱበት ያደርጋል። እግዚአብሔር ጠላቶቻችሁን አይበቀልም፣ ይልቁኑ እነሱን ያስገርማል። ሰዎች ከሰው ልብ እንድትፋቁ ሲፈልግ እግዚአብሔር በሰው ልብ አንግሶ ያሳያቸዋል። እነሱ እናንተን የሐዘን እንባ እንድታፈሱ ሲፈልጉ፣ በሐዘን ጅራፍ ሊገርፏችሁ ሲፈልጉ፣ ዓይናችሁ እንባ ደም እንዲያፈስ ሲናፍቁ እግዚአብሔር ለእናንተ ከአይምሮ በላይ የሆነ ታምርን አድርጎ የደስታን እንባ እንድታፈሱ ያደርጋቸዋል። እግዚአብሔር እንዲህ አይነት አምላክ ነው። በዚህ አጋጣሚ አንድ መልእክት ላስተላልፍ። ክርስቲያኖች ወንድሞቼ፣ በምንም ተአምር ለሰው ክፋት እንዳታስቡ። ለሰው ክፋት ያሰበ ሰው ራሱን የሚገል ሰው ነው። አለቀ። ለሰው ክፋት እያሰባችሁ ከሆነ እመኑ፣ ቁርስ ስትበሉ ውስጣችሁ ነገር እየበላ፣ ምሳ ስትበሉ ውስጣችሁ ነገር እየበላ፣ ስትቆሙ ስትነሱ እገሌን እንዴት ላድርገው፣ የገሌ ጉዳይ እንዴት ልበል፣ ዛሬ ምን ብዬ ልናገር እያላችሁ ውስጣችሁ እየተበላላ ያላችሁ ሰዎች ሴላችሁን ነው እየገደላችሁ ያላችሁት። Brother፣ ፈለገ አትናቴዎስ በእናንተ ንግግር የሚሰበር ሰው አይደለም። ፈለገ አትናቴዎስ ያለውን አቅም ራሱ ያውቃል። የማንንም ምስክርነት አይፈልግም። ፈለገ አትናቴዎስ የሚያውቀውን ነገር ራሱ ያውቃል። የማንንም ደግሞ ጭብጨባ አይፈልግም። የማንንም ጭብጨባ አይፈልግም። Okay፣ እናንተ አውሩ፣ እኔ ስራ ሰርቼ ያሳያችኋለሁ። እኔ ስራ ሰርቼ ያሳያችሁ። እናንተ አውሩ፣ የምታወሩ ሰዎች አውሩ። እንደ ኪዩ ያላችሁ ወንድሞች በመንፈሳዊ ቅናት ጉዳዩ ያንገበገባችሁ፣ ጉዳዩ ያበሳጫችሁ ሰዎች ከዚህ በኋላ እንዳትበሳጩ። ሰዎች ምንም አይነት ነገር ቢናገሩ፣ ሰዎች ምንም አይነት ሀሳብ ቢናገሩ ከዚህ በኋላ ስለ እውነት ነው የምነግራችሁ። እኔ እንደ ሎጥ ሚስት ዞር ብዬ ወደኋላ ላያችሁ አልፈልግም። እኔ ስራ ላይ ነኝ። ስሬን እየሰራው ነው። ሌሎች ወንድሞች ስራ ላይ ናቸው። ለወሬ ጊዜ የላቸው። በዕቅበተ እምነት የሚያገለግሉ እዚህ ጋር የምትመለከቷቸው ወንድሞች፣ ሌሎችም ወንድሞቻችን ስራ ላይ ናቸው። እኛ ስራ እየሰራን ነው። እህት ወንድሞቻችንን ቅዱስ ስጋ ክቡር ደሙን እንዲቀበሉ እያደረግን ያለ ነው። የእኛ ሀሳብ እሱ ነው። ሌት ተቀን የሚያሳስበን ጫት እየቃሙ ያሉ ወንድሞቻችን እንዴት እናስጠላቸው ነው። ፈለገ አትናቴዎስ ዘወትር የሚያስበው ባይምሮ ያለው ያን ነው። በሱስ ውስጥ ያሉ ወንድሞቼን እንዴት ከሱስ ዓለም አውጥቼ እንዴት ወደ ቤተክርስቲያን ላቀርባቸው ነው። የፈለገ አትናቴዎስ ዘወትር የሚያብሰለስለው ጉዳይ ነው። እና እኔ በሰው ዘንድ ስወደድ ራሳችሁን የሚያዞራችሁ አረፋ የሚደፍቃችሁ አካላቶች ካላችሁ ክርቢት ይዛችሁ ዙሩ። ክርቢት እንዳያልቅባችሁ ከቻላችሁ ላይተር ይዛችሁ ዙሩ። መሬት ላይ ሲጥላችሁ እንዲለኩሱላችሁ ማለት ነው። እኔ ስስቅ እንደ ቅድሙ አንድ ጊዜ ልሳቅ አይደል? እኔ ስስቅ እግዚአብሔር አምላክ በሰው መውደድ ሲባርከኝ ቅር የምትሰኙ ሰዎች ቅር ተሰኝታችሁ ውላችሁ ማለት ነው። ቅር ተሰኝታችሁ ማደር ትችላላችሁ። ፈለገ አትናቴዎስ በቀላሉ የሚሰበር ሰው አይደለም። ስለ እውነት ነው የምላችሁ፣ በቀላሉ የሚሰበር ሰው አይደለም። ክርስቲያኖች ወንድሞች፣ እናንተም እንዲህ አይነቱን personality ከእኔ እንድትጋሩ እፈልጋለሁ። ሰዎች ስለ እናንተ ሲያወሩ ማናችሁም ራሳችሁ defend እንዳታረጉ። ፈለገ አትናቴዎስ እንዲህ ነው፣ ፈለገ አትናቴዎስ በዚህ ገብቶ፣ ፈለገ አትናቴዎስ በዚህ ገብቶ፣ ፈለገ አትናቴዎስ ሴት ይወዳል፣ ፈለገ አትናቴዎስ የገንዘብ ሌባ ነው፣ ፈለገ አትናቴዎስ ልጆች ወልዶ ክዷል፣ ፈለገ አትናቴዎስ ጉልበተኛ ነው፣ ፈለገ አትናቴዎስ እጁ ረዥም ነው፣ የመንግስት ባለስልጣናትን ያውቃል፣ ብዙ ሰዎችን አሳስሯል ምናምን ያውሩ ያውሩ። እናንተ ይወላችሁ አረ እኔ እንደዚህ ያሉት ነገር እንዲህ ነው ብላችሁ መልስ እንዳትሰጡ፣ ስራችሁን ብቻ ስሩ። እናንተ ስራችሁን ስትሰሩ እግዚአብሔር ስለ እናንተ ይናገራል። ይሄንን አባባል ደግሟለሁ። እናንተ ዝም ስትሉ እግዚአብሔር ስለ እናንተ ይናገራል። ሌላው ከዚህ ቀደም በጣም ለቆዩ ጠላቶች ያስተላለፍኩትን መልእክት ዛሬም ዛሬ ላይ ለተወለዳችሁ ጠላቶቼ ላስተላልፍ። እናንተ የወረወራችሁትን ድንጋይ አጋጣሚውን ተጠቅማችሁ እኔን ከሰው ልብ ለመፋቅ የወረወራችሁትን ድንጋይ በአጠቃላይ እንዳትፈሩ እንዳትደነግጡ መልሼ አልወረውረውም፣ መልሼ አልወረውረውም። እናንተ የወረወራችሁትን ድንጋይ በአጠቃላይ እኔ ፈለገ አትናቴዎስ መልሼ አልወረውረውም። በወረወራችሁት ድንጋይ ቤት ሰርቼ አሳያችኋለሁ። ለቀድሞ ጠላቶቼ የወረወሩትን ድንጋይ በአጠቃላይ ለቃቅሜ ቤት ሰርቼ አሳይቻችኋለሁ። አሁን እናንተም ዛሬ ለተወለዳችሁት ማለት ነው፣ ዛሬ አሁን ቅርብ ጊዜ በጠላትነት ራሳችሁን create አድርጋችሁ ለመጣችሁትም ሰዎች የወረወራችሁትን እያንዳንዷን ጠጠር፣ okay፣ እያንዳንዷን ጠጠር መልሼ አልወረውራትም። እያንዳንዷን ጠጠር ለቃቅሜ ቤት ሰርቼ አሳያችኋለሁ።
እኔ ስራ ላይ ነኝ፣ እናንተ አውሩ። አሁንም ኪዩ ስላነሳው ነው እንዲህ አይነት ሀሳብን የተናገርኩት። ከዛ ውጪ ሲያወያ የነበረው ሰው ወገንተኛ ይሁን አይሁን መብቱ ነው። ሰው ነው፣ ለሆነ ነገር መወገን መብቱ ነው። ሲጀመር ይሄ ተፈጥሯችንም መብቱ ነው፣ ይወግን። እውነታ ግን አይፍቋትም። ሁላችንም ግዑዘ ህሊና አለን። በአንደበት ፈለገ እንዲህ ነው ፈለገ በቃ አሸነፍ ነው ረታ ነው በቃ መሳቅ ምናምን ምናምን አይነት mood ውስጥ የነበራችሁ ሰዎች ህሊናችሁ ያውቀዋል። በመጽሐፍ ቅዱሴ ማስረጃ እስከ አፍንጫ ድረስ አስታጥቄ ስዕላት መጽሐፍ ቅዱሴ እንደሆኑ እንደመለስኩላችሁ ህሊናችሁ ያውቀዋል። አሁን እናንተ ከዚህ በኋላ ከፈለገ አትናቴዎስ ጋር ሳይሆን debate የምትገቡት ከህሊናችሁ ጋር ነው። ከህሊናችሁ ጋር ቁጭ ትሉና ያነሱ ሀሳብ አለ፣ ግን እኛ እኮ እንደዚህ እንላለን፣ እውነት ይሄ ነገር ትክክል ነው እንዲህ ተብሎ የተሰጠንስ ማስረጃ እውነት እንዴት እዚህ ብለን በቃ ከተቀበሉ ያስኬደናል እያላችሁ ከራሳቸው ጋር ተከራከሩበት። ከዚህ በኋላ የእኔ ስራ ወደፊት መቀጠል ብቻ ነው። ሌላው በውጭ ዓለም ያላችሁ እህቶች ወንድሞቼ፣ specially ደግሞ የበረሃ አንበሶች የሆናችሁ እህቶቼ፣ ራሳችሁን የማዳም ቅመም ብላችሁ የምትጠሩ እህቶች፣ እናንተ የማዳም ቅመሞች አይደላችሁ። እናንተ የበረሃ አንበሶች ናችሁ። በበረሃ ተሰዳችሁ በብዙ ፈተና ውስጥ ሆናችሁ የሰው ሐሜት የሰው ወሬ ሳታዳምጡ ስለ እውነት ብቻ የምትቆሙ ጀግናቶች ናችሁና አሁንም እግዚአብሔር አምላክ ከኃጢአት በስተቀር የልባችሁን መሻት ይፈጽምላችሁ። በጣም የዋሆች ናችሁ። በጣም ደስ የምትሉ ተናፋቂ እህቶች ናችሁ። እግዚአብሔር አምላክ የልባችሁን መሻት አሳክቶላችሁ ያን ያክል ዋጋ የከፈላችሁለትን ስራ በአጠቃላይ ሰርታችሁ ደግሞ አገር ቤት ያሉ አባቶቻችሁን እንድትጦሩ፣ አገር ቤት ያሉ ወንድሞቻችሁን ከሰው በላይ እንድታደርጉ እግዚአብሔር አምላክ ይፍቀድላችሁ። ከዚህ ውጪ በዚህ ጉዳይ ላይ ከዚህ በኋላ ማንም ሰው please፣ ማንም ሰው አስተያየት እንዳይሰጥ እሺ። በቃ ከዚህ በኋላ ዞር ብለን ወደኋላ አንመለከትም። እኛ ስራ ላይ ነን፣ ስራችንን እንቀጥላለን። ኪዩዬ በጣም ነው የምወድህ፣ በጣም ነው ማከብርህ። ባይሆን ከዚህ ቀደም እልክልሃለሁ ያልክልኝን ላፕቶፕ በመድኃኔዓለም ላክልኝ። አሁን ሌላውን ነገር ተወውና ሆዴን አስጮኸው።
ስልክን ለምን አታነሳም?
አያነሳለሁ።
55 መጨረሻ።
ሞራሌን እኮ ስለነካው ነው።
Double ነው።
ከዚህ ቀደም ኪዩ ታስታውሳለህ አይደል? የሆነ ሰዓት ክርስቲያኖች
ራስህ እኮ ነህ
ቆይ ቆይ፣ ያደረከኝንማ ልንገራቸው። የሆነ ሰዓት
አይ አይ ተው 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 ዲያቆን ተው ተው፣ ማስረጃ።
አይደለም ልናገር። አይደለም፣ ፓስፖርቴን ልኬልህ ቆይ የሆንኩትንማ ልናገር።
ወዳጃችን ወዳጃችን፣ አንዴ አንዴ ወዳጃችን እየተደማመጥን ስልክ አንሳልኝ። እሺ እንደወጣ እደውልልሃለሁ። 88 50 ተከታታዩ እንትን ነው፣ ተመሳሳይ ቁጥር ነው።
እሺ።
እሺ ፈል አመሰግናለሁ።
እሺ ደውልልኝ። እሺ bye, thank you። ወጣ ወይኔ ቤትሻ። አዎ በጣም። Okay እሺ። አይ ያው ከስር ሆኖ እየሰማን እንደሆነ ተስፋ እናደርጋለን። ኪዩ በጣም የምንወደው ወንድማችን ነው። በጣም ብዙ ወንድሞችን የሚያበረታታ፣ በጣም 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 የምንወደው ወንድማችን ነው። እህታችን ሊንዳ አመሰግናለሁ። ከውይይቱ ቀን ጀምሮ gift ስትሰጠን ነበረ እና ያው support እያደረግሽ ስለሆነ እናመሰግናለን። ኪዩ ያደረገኝን ነገር ቆይ ሌላ ጊዜ እነግራችኋለሁ። ወደ ቤታችን እንቀጥል። መስፍን ሰላም ብያለሁ።
ሰላም ነው ወይ?
ኧረ ተው ተው፣ እኔ ልደት አይደለሁም። እኔ ብዙ ሰዎች በሱ ስም ሲጠሩ
ፈለገ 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 እና በጣም ተፈውሻለሁኝ በተደረገ ሁኔታ። በእውነት ከዚህ ሰዓት ህመም ላይ አሞኛል ማለት እችላለሁ። ሙሉን ተከታትያለሁኝ። የት ጋር አንተን እንደያዙ፣ የት ጋር አንተን እንደጠለፉ እኔ በደንብ አውቃለሁ። ቦታውን ሁሉ አውቃለሁኝ። ግን ያው የምናደርገው ነገር አጥቼ ነው የተውኩት። አሁን ግን መልስ አግኝቻለሁኝ።
ችግር የለም፣ እነሱን እንርሳቸው። አሁን ከዚህ በላይ ስለ እነሱ ማውራት ራሱ ለእንደዚህ አይነት ጉዳይ ክብር መስጠት ስለሆነ ከዚህ በላይ ብዙ ቦታ እንሰጣቸው። መስፍኔ ብቻ ግን ስላየሁ ደስ ብሎኛል። እንኳን ደህና መጣህልን።
እንኳን ደህና ቆየልኝ። በቃ አሁን ውስጥ በጣም ተፈውሷል። ጀግና ነህ፣ ጠንካራ ነህ። ግን በዚህ አጋጣሚ እውነት ያዘንኩት ወዳጅ መስለው ጓደኛ መስለው እየዋሉ እያደሩ ከኋላ ገመድና ጉድጓድ የቆፈሩ ወንድሞቻችን እኔ በጣም በእነሱ ነው ያዘንኩት። እግዚአብሔር ለእነሱ ልብ ስጣቸው። ቀጥል፣ እግዚአብሔር ይረዳል።
አሜን። መስፍን፣ እግዚአብሔር አምላክ ለእነሱም የንስሐን ዕድሜ ይስጥልን። ያው እኛ ለእንደዚህ አይነት ሰዎች ማሰብ ያለብን ልክ ክርስቶስ እንደሚያስብላቸው ነው። ክርስቶስ ሁላችንም ስህተት እየሰራን በደል እየሰራን እድሜን ጨምሮ በእድሜ ላይ እድሜን የሚሰጠን ንስሐ እንድንገባ ነው እና እግዚአብሔር አምላክ ሁሉንም ለንስሐ ሞት ያብቃልን። ወደ ርዕሳችን ነው የምንገባው። ክርስቲያኖች ወንድሞች፣ ዛሬ እየተወያየንበት ያለነው ሀሳብ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስበው ትምህርት አለ ወይስ የለም ነው። አለ ብለው ለሚያምኑ ፕሮቴስታንት እህት ወንድሞች እድል እንሰጣቸዋለን። ከመጽሐፍ ቅዱስ ውጭ ነው የሚሉትን ትምህርት በአጠቃላይ ያነሱልናል። ትምህርቶቹን አንስተው ደግሞ በመጽሐፍ ቅዱስ የማስረጃ ከመጽሐፍ ቅዱስ ውጭ እንደሆነ proof ያደርጉልናል። ከዛ በፊት አንድ ቪዲዮ ለቅቄ ነው የገባሁት። ክርስቲያኖች ወንድሞች፣ አቅም እንዲኖረው ሁላችሁ በደንብ copy link፣ በደንብ repost፣ በደንብ share አድርጉት። በፊታችን መስከረም 21 እንግዲህ የዓመት የእናታችን የቅድስት ድንግል ማርያም ዓመታዊ ክብረ በዓል ይከበራል እና ከፊታችን በወጣቶች ተኮር ላይ የምናቀርበው ትልቅ ጉባኤ አለ የምናዘጋጀው። ያንን ጉባኤ ለማዘጋጀት ጉባኤ አትናቴዎስ ማለት ነው support ያደርግ ዘንድ አንድ ያዘጋጀነው ትልቅ የበረከት ጉዞ አለ። ወደ ጻድቃኔ ማርያም የደርሶ መልስ ጉዞ ነው። እሺ፣ የደርሶ መልስ ጉዞ ነው እና መሄድ የምትፈልጉ እህቶች ወንድሞች በዛ ስልክ ቁጥር እየተመዘገባችሁ እንድትሄዱ በልዑል እግዚአብሔር ስም እንጠይቃለን። የደርሶ መልሱን ጉዞ እዚህ ውስጥ ያላችሁ ክርስቲያኖች በአጠቃላይ ተገናኝተን አንድ ላይ እናታችን ጋር ደርሰን ተሳልመን ብንመለስ ደስ ይለናል። ማንም ሰው እንደማይቀር ተስፋ አደርጋለሁ። ቦታ ሳይሞላባችሁ መሄድ የምትፈልጉ ክርስቲያኖች በአጠቃላይ ሁላችሁ በስልክ ቁጥር እየደወላችሁ ተመዝገቡ። ሌላ በውጭ ዓለም ያላችሁ እህቶች ወንድሞች፣ መክፈል ለማይችሉ ሰዎች ለ10 ሰው፣ ለአምስት ሰው፣ ለ20 ሰው መክፈል እንፈልጋለን እያላችሁ እናንተም ከበረከቱ መሳተፍ ትችላላችሁ። እንወዳችኋለን። ስለዚህ ሁላችሁም እየገባችሁ ቪዲዮውን በደንብ repost፣ በደንብ share፣ በደንብ copy link ማድረጋችሁ እንዳይረሳ። Okay። ስለዚህ ፕሮቴስታንት እህት ወንድሞቻችን ካሉ እናስገባለን እና ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት አለ ብለው የሚያምኑ ከሆነ ይገባሉ። በመጽሐፍ ቅዱስ የማስረጃ proof ያደርጉልናል። እኛም ደግሞ ትምህርታችን መጽሐፍ ቅዱስ እንደሆነ proof እናደርግላቸዋለን ማለት ነው። እንደዛ እያደረግን እንቀጥላለን። Okay፣ ገሊላ፣ ገሊላ የሚል account ይሰማል? ገሊላ፣ ገሊላ አይሰማም? እሺ፣ 5 ደቂቃ። እሺ፣ ይቅርታ። እሺ፣ አባብያ ይሰማል?
Biyyaan bulaa.
Akkam jirtu?
እንዴት ነህ? ይሰማኛል ወንድሜ።
Naguma?
አይ ትችለዋለህ ማለት ነው። Akkam nagaa?
Fayyaa keetii? Hojiin akkam?
Siif jira dhugaa.
እሺ ወንድማችን፣ ማንን በል ስምህን?
ጥያቄ አለኝና።
ማንን በል ስምህን?
ጋዲሳ፣ ጋዲሳ በለኝ። ጋዲሳ።
ከየት ቤተ እምነት ነው የመጣኸው?
አማኑኤል ህብረት።
ጋዲሳ ተብለህ ፕሮቴስታንት ነው ወንድማችን? Please እባካችሁ እንደው ጋዲሳን ድረስ። እሺ ወንድማችን ጋዲሳ፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ የምታስተምራቸው ትምህርቶች አሉ ብለህ ታምናለህ?
Actually አዎ፣
እስኪ ትምህርቶቹን
ግን እኔ ትንሽ አሁን የኔ ጥያቄ
በመጀመሪያ ትምህርቶቹን ጥቀስ።
የኔ ጥያቄ ይለያል። እንዴት መሰለህ?
ወንድማችን ጋዲሳ፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች ጥቀስልን። አሁን ዛሬ ጥያቄና መልስ አይደለም። እሺ፣ ያለን time ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ብሎ የሚያምኑ ሰዎች ይመጣሉ። ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው ይሉናል። በመጽሐፍ ቅዱስ የማስረጃ ከኛ ጋር ይወያያሉ። ስለዚህ አዎ አለ ብለናል። ትምህርቶቹን ጥቀስልን። እናንተ ጋር ጩኸት አለ። Please ከጩኸቱ ደግሞ ራቅ ብትልልን።
እኔ ጋር okay። አሁንስ?
አሁን ጥሩ ነው፣ ትንሽ ቀንሷል። እና ከመጽሐፍ ቅዱስ ውጭ ናቸው ያልካቸውን ሀሳቦች ጥቀስልን። የትኞቹ ትምህርቶች ናቸው ከመጽሐፍ ቅዱስ ውጭ?
እኔ ኦርቶዶክሳዊውን ክርስትና ለማጥናት እየሞከርኩ ነው ያለሁት። እንደዛ አንደኛ እንድትረዳኝ እፈልጋለሁ። በተለያዩ መንገዶች በራሴ ዝም ብዬ ቆይ፣ ቆይ።
ወንድማችን አሁን ወንድማችን ጋዲሳ ስለ ኦርቶዶክስ ቤተክርስቲያን ለማጥናት እየሞከረ ነው ወይንስ አይደለም? አይደለም ያልኩት። አሁን ላይ ወንድማችን ጋዲሳ የፕሮቴስታንት እምነት ተከታይ ነው። የአማኑኤል ህብረት ቤተ እምነት አማኝ ነው። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ወይ ስንለው of course አዎ አለ ብሎናል።
የትኞቹ ትምህርቶች ናቸው ከመጽሐፍ ቅዱስ ውጪ? አሁን የምንወያይበት ርዕስ ያ ስለሆነ በዛ ሀሳብ ቀጥል። ካልሆነ ግን ጋዲ ሌላ ሰው እድል ልሰጥ ነው። እሺ ቶሎ በል።
እኔ ወደ ፍጡራን የሚቀርበው ጸሎትና ለስዕላት የሚደረገው veneration በጣም የሚያስፈራኝ የትምህርት ክፍል ነው እና ይሄንን
እሺ በጸሎት ዙሪያ ትምህርት በጣም ጥሩ። በቃ ትምህርቱን አነሳለን። እሺ ጸሎት ወደ ማን ነው የሚደረገው ወንድማችን ጋዲሳ?
ወደ እግዚአብሔር።
ወደ እግዚአብሔር። እሺ የእምነታችን ጀማሪና ፈጻሚ የሆነው ጌታችን ኢየሱስ ክርስቶስ ጸሎት ስትጸልዩ ምን ብላችሁ ጸልዩ አለ?
አባታችን ሆይ።
Okay እስኪ ጸሎቱን በልልን አንድ ጊዜ።
ለማለት ያክል ነው። መቼም ታውቀዋለህ አንተም።
አዎ አይ በልልን። አሁን ልንወያይበት እኮ ነው። በኦርቶዶክስ ቤተክርስቲያን በጸሎት ዙሪያ ያለው ትምህርት ስህተት ነው ስላልከን እስኪ ክርስቶስ ምን ብላችሁ ጸልዩ ብሎ ነው ያስተማረናል? አባታችን ሆይ። እስኪ ጸሎቱን በልልን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ ወደ ፈተና አታግባን ከክፉ አድነን እንጂ መንግስት ያንተ ናትና ኃይልም ክብርም ለዘላለሙ አሜን።
በጣም ጥሩ። Okay መጽሐፍ ቅዱስ ስትጸልዩ ይህንን ብላችሁ ጸልዩ ይላል። ፕሮቴስታንት ወንድሞቻችን ስትጸልዩ ግን ይህንን ጸሎት አትጸልዩም። ለምሳሌ አንድን ኦርቶዶክስ አሁን እንዳልከው፣ ቆይ ጋዴ ለምን ይህን ሁሉ ነገር እንዳመጣው ልነግርህ ነው፣ አዳምጠኝ። አንድን ኦርቶዶክስ ስታገኙ በመጽሐፍ ቅዱስ የማስረጃ እናንተ የምትጸልዩት ጸሎት ትክክል አይደለም። ለምሳሌ በሰላም ቅዱስ ገብርኤል ብላችሁ እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን ምናምን የሚለውን ጸሎት ትቀጥላላችሁና ይሄ ነገር ትክክል አይደለም ትሉትና ወደ ቸርቾቻችሁ ከወሰዳችሁ በኋላ ፍጹም መጽሐፍ ቅዱስ በማያውቀው መልኩ አንዳች ልምምድን ታለማምዱታላችሁ። ለምሳሌ ራባጃራባባባ ሃርጋዱላ ሼቤሬቤቤቤቤ እንዲህ አይነት ጸሎትን ከየት ነው ጸሉ የተባላችሁት? ጋዲ እስቲ ማስረጃ ስጠን። በዛውም ደግሞ አንድ የቪዲዮ ማስረጃ ላሳይ አንድ ጊዜ።
ህፃን ልጅ ታውቃላችሁ? ቤት ውስጥ ህፃን ልጅ በበበበ ዳዳዳዳዳዳ ኛኛኛኛኛኛኛ ያወራል፣ የሆነ ነገር ይላል አይደለ? እሱ babbling ይባላል። ለምሳሌ ዝም ብለህ ብትል ልሳን አይደለም፣ babbling ይባላል።
ምንድነው እሱ? ምንድነው የሙጥቁላ?
በመሀል ላይ ላሉት የተገቡት ቀልዶች ይቅርታ ጠይቃለሁ። እነዛን የማሳየት ዓላማ አይደለም ያለኝ። እያወራን ያለ ነው ስለ ጸሎት ነው። Okay እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን፣ በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ ብለው ክርስቲያን የሆኑ ሰዎች ጸሎትን ያደርጋሉ። እንዲህ አይነቱን ጸሎት እየተቸ ያለው ወንድማችን ጋዲሳ በቤተ እምነት ውስጥ የሚጸልዩት ጸሎት ይሄ ነው። ለምሳሌ እኔ አባታችን የሚለውን ጸሎት በለው ስል አልከው እንጂ በቸርቾቻቸው ውስጥ የትኞቹ ፕሮቴስታንቶች እንደ አንድ ቃል መካሪ እንደ አንድ ቃል ተናጋሪ ሆነው ይሄንን ጸሎት አይጸልዩትም። Okay ሁላችሁም ልብ በሉ። በአንገታችሁ ቆይ ቆይ ማስረጃ ቪዲዮ ልክ እንደኔ ታዘጋጅና ማስረጃ ታሳየኛለህ። የቪዲዮ ማስረጃ ማለት ነው። በደንብ አዳምጡ።
Brother፣ ይሄን
በአንገታችሁ የምታረጉ
የትም ይጸለያል ይሄ።
አንድ ጊዜ ቆይ ጋዲ፣ አንድ ጊዜ አዳምጠኝ። ክርስቲያኖች ወንድሞች በአንገታችሁ የምታረጉትን ማህተብ okay በቃ እንደው በጥሱት ይሏችሁና በአንገታችሁ ላይ ያለው ማህተብ በጥሱት፣ እንደዚህ አይነት ጸሎት አይጸለይም ይሏችሁና ቸርቾቻቸው ከወሰዷችሁ በኋላ እንዲህ አይነት እንግዳ የሆነ ንግግርን ሲናገሩ ትመለከታላችሁ። ሼቤሬቤቤቤቤ ሃርጋዶላ ማክሬቤቤቤቤቤ ምናምን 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 አይነት stuff። Okay፣ እንዲህ አይነት ጸሎት ጸልዩ ያላችሁ ማን ነው? ወንድማችን ጋዲ። አሁን አንድ ሰው ሲጋራ እያጨሰ ሲጋራ አታጭሱ የማለት ሞራል የለውም። ከመጽሐፍ ቅዱስ ውጪ በጣም ጥግና ጽንፍ የያዘው ሀሳብ የእናንተ ነው። እኛ እንዴት ብለን ነው የምንጸልየው? ለምን እንደዚህ አይነት ቃላቶችን እናስገባለን? በመጽሐፉ ማስረጃን ይመልስልሃለሁ አለው። ነገር ግን እንዲህ አይነት ስድ ንባብ፣ እንዲህ አይነት ምንም አይነት ትርጉም የሌለውን ቃል እየተናገራችሁ ጸሎት አድርጎ ያላችሁ ማን ነው? እንዲህ አይነቱ ልምምድ ከየት አመጣችሁት? ለምሳሌ አንዲት ሴት እዚህ ጋር አይኗን ጨፍና ስትጸልይ ያሳያል ቪዲዮ። አንዴ ደግሜ ላሳያችሁ።
ህፃን ልጅ ታውቃላችሁ?
አንዴ ደግሜ ላሳያችሁ። እሺ።
በ በ በ በ ዳ ዳ ዳ ዳ ዳ ዳ
እሺ፣ ከዚህ ቀጥሎ የምትጸልዩዋን ሴት ይዋት።
ያወራ የሆነ ነገር ይላል አይደለ? እሱ babbling ይባላል። ለምሳሌ ዝም ብለህ
እሺ። እቺ ሴት አይኖቿን ጨፍና እጆቿን ዘርግታ ጸሎት እያደረገች ነው። እሺ፣ እስቲ ያለችውን ደግሜ ለማለት ልሞክር አንድ ጊዜ። ምን ልበልላችሁ እስቲ ምን ብላ እንደጸለየች። Okay፣ ክሪቪኒ ሚንታራላባ ሼክራ ባባባባ ብላለች። እቺ ሴት አይኖቿን ጨፍና ይታያችኋል። I hope ተስፋ አደርጋለሁ። ጸሎት እያደረገች ነው። ጋዲ፣ እንዲህ አይነት ጸሎት ከየትኛው የመጽሐፍ ቅዱስ ማስረጃ ላይ ነው ያገኛችሁት? Okay፣ በመጀመሪያ እስቲ እናውራበት በደንብ። እንዲህ አይነት ስድ የሆነ ንባብ ለጸሎት አገልግሎት የተጠቀመ የቤተክርስቲያን አባት ማን ነው? ከየትኛው የመጽሐፍ ቅዱስ ክፍል ላይ እንዲህ አይነቱን ልምምድ አገኛችሁት? ወንድማችን ጋዲ mic ን ክፈትና መልስልኝ።
ልሳንን በተመለከተ በፕሮቴስታንታውያኑ ዘንድ እንኳን ክርክር እንዳለ ስለዚህ
ይሄ ልሳን ነው። አሁን ይሄ ልሳን እኮ አይደለም።
ልሳን ብሎ
ይሄ ልሳን ነው ጋዲ።
ፕሮቴስታንታውያን እሱ ራሱ የክርክሩ አካል እኮ ነው።
አይ እኔ እናንተ ስለምትከራከሩበት ጉዳይ አይደለም።
ይሄ ልሳን አይደለም፣ ልሳን ነው።
አሁን ይሄ አንተ የምታምነው ብቻ ንገረኝ። ይሄ ልሳን ነው ወይስ አይደለም? ጋዲሳ።
እኔ ልሳን ነው ብዬ አምናለሁ።
ልሳን ነው ብለህ ታምናለህ?
ግን የኔን ጥያቄ
ልሳን የተገለጠ ቋንቋ ነው ወይስ ስድ ንባብ ነው? ቆይ አንድ ጊዜ አንተ ስለምታምነው ብቻ መልስ። እሺ፣ ሌሎች ሰዎች ምን ብለው ይከራከሩበታል? ፕሮቴስታንት የሆኑ ሰዎች በምን አይነት ጉዳይ ምናምን ግራ ይጋቡበታል። እንተው፣ አንተ ብቻ የምታምንበትን ነገር ንገረኝ። ይሄ አሁን እዚህ ጋር የከፈትኩት ቪዲዮ ላይ ያለው ሀሳብ በአጠቃላይ ልሳን ነው ብለኸኛል። Okay፣ ልሳን በመጀመሪያ ምን ማለት ነው? ከትርጉሙን ጀምር እስኪ። ልሳን ምን ማለት ነው ጋዲሳ?
ቋንቋ ማለት ነው።
ቋንቋ ማለት ነው። እሺ፣ ልሳን ወይም ደግሞ ቋንቋ የምንለው የተገለጠ ቋንቋ ነው ወይንስ ስድ ንባብ ነው?
It depends።
አልገባኝም። መልስ በደንብ ግልጽ አድርግልኝ። የተገለጠ ቋንቋ ነው ወይስ ስድ ንባብ ነው?
የሰው ቋንቋ ከሆነ ሰዎች የሚረዱት ነው። የሰው ቋንቋ ያልሆነ ቋንቋ ደግሞ አለ።
የሰው ወይ የመላእክት ምናምን አላልኩም። እኔ ስለ ልሳን ብቻ ነው ያወራው፣ ስለ ቋንቋ ነው ያወራው። ቋንቋ አሁን የምናወራው ስለ እነንትና ቋንቋ አይደለም።
እኔም የሰው
ቆይ ቆይ
የመላእክት ቋንቋ ይለያያል እያልኩ ነው።
ቆይ አዳምጠኝ አዳምጠኝ አንድ ጊዜ ወንድማችን።
አሁን የእኛ ስህተት መሆን ለአንተ ትክክለኛ መደገፊያ አይሆንም።
አሁን ቆይ አንድ ጊዜ ቆይ ጋዲሳ፣ እኔ አሁን የጠየቅኩ ስለ ልሳን በራሱ ልሳን ምንድን ነው ብለህ ለጠየከኝ ጥያቄ መልስ መመልስልህ የእናንተንም ደግሞ ስህተት እና ክፍተት አሳይቼ ነው።
ለጠየቅኩህ ጥያቄ ታነሳለህ።
ስለዚህ በደንብ አድርጌ እመልስልሃለሁ። እኔ ትሄዳለሁ አለው እኮ እኔ ጋዲሳ።
እኔም የት እሄዳለሁ? የኔን አትመልስም።
በቃ አንተ የትም ትሄዳለህ አላልኩም።
አንተ አስተማሪ ነኝ ብለህ ነው ቁጭ ያልከው። እኔም ማስተማር ብፈልግ እንደዚህ አይነት ካለኝ አውጥቼ ማስረጃ አወራ።
ወንድሜ ጋዲሳ ወንድሜ ጋዲሳ፣ አሁን እኮ እዚህ ሁሉ ነገር ላይ ከደረስን በኋላ ወራጅ አለ ማለት የለብህም። አሁን እኔ በመጀመሪያ እኔ ለጠየቅኩት ጥያቄ ስላልከኝ እኔ የት እሄድባለሁ ያልኩ እንጂ አንተ አሁን የት ልትሄድ ነው ምናምን ምናምን አላልኩም። እኔ እንዴ አንደኛ በጣም መረጋጋት ያስፈልጋል። ሲቀጥል ደግሞ ምመልስልህ ፕሮቴስታንቶች ምንም አይነት መጽሐፍ ቅዱስ መሰረት እንደሌላቸው አሳይቼ ነው በደንብ አድርጌ ማለት ነው። በቃ በዚህ ጉዳይ ላይ ፕሮቴስታንት ልሙጥ እንደሆነ አሳይቼ ስለኛ ቤተክርስቲያን ግን ምን ያክል መጽሐፍ ቅዱስ የማስረጃ እንዳላት በደንብ አድርጌ proof አድርጌ መልስልሃለሁ። ስለዚህ አንተ በምንሄደው process ሁሉ በማስረጃ
ፕሮቴስታንት ስህተት መሆን አንተን ስለማይደግፍ ወደ አንተ መልስ ብትገባልኝ ጥሩ ነው።
እኔ የፈለግኩትን ልበል ወንድማችን ጋዲሳ፣ እኔ ስለ እኔ እምነት አንተ አትምረጥልኝ።
እኔ እኮ እያልኩ ያለሁት ኦርቶዶክስ የሚያነሳው ጥያቄ አይደለም።
እኔ አሁን የምናገረውን ንግግር እባክህን አዳምጠኝ
ፕሮቴስታንታውያን መካከል እንኳን ክርክር አለ ነው የምልህ። ይሄ
እኔ እናንተ ትከራከሩበታላችሁ ወይስ አትከራከሩበትም አይደለም ጉዳይ። In general ፕሮቴስታንት በአጠቃላይ ለእኔ ከመጽሐፍ ቅዱስ መሰረት ውጭ እኔ አሁን ጥያቄ እናንተ መካከል መስማማት አለ ወይስ መከራከር አለ አይደለም።
ስለዚህ ይሄ የኦርቶዶክስና የፕሮቴስታንት ልዩነት ማዕከል አይደለም ቦታው። እኮ ከኦርቶዶክስ ጋር የምንለያይበት መሰረታዊ ጉዳይ አይደለም።
ምን አገባኝ ምን አገባኝ እኔ ስለ እናንተ ምን አገባኝ እኔ እናንተ ስለምትስማሙበት ስለምትለያዩበት ጉዳይ እኔ ምን አገባኝ?
ወደዛኛው አትሄድም።
እኔ የሚያገባኝ ስለ ቤተክርስቲያን ትምህርት ነው። So የጠየቅኩህን ጥያቄ ጋዲሳ፣ ከዚህ በኋላ profile ላይ ያለው አንተን አይደለ ነው ሌላ ሰው ነው?
ፈለገ ላለመመለስ መሬት እየዞርክ ነው። ጉዲና ቱምሳ ይባላል። ካላወቅከው እነግርሃለሁ።
እሺ ይቅርታ አላወቅኩትም። እሺ አቶ ጉዲና አንተ መስለኝ ነው። ስንት ዓመት ነው? ይቅርታ ጋዲሳ፣ አንተ በምን ያክል እድሜ ውስጥ ትገኛለህ?
ኧረ ፈለገ እነዚህ አሁን ሩቅ መሄድ አስፈላጊ ነው።
አረ ሩቅ አልሄድንም ልጅ ስባክ ስንት ዓመት ይሆናል እኮ ነው ያልኩህ እኮ። ስንት ዓመት ይሆናል? በግምትም ቢሆን ቁጥር ጥራልኝ።
አሁን አንተ መልስ ብትሰጠኝ ጥሩ አይደለም። መልስ ብትሰጠኝ።
ስንት ዓመት ይሆናል ጋዲሳ?
36 ዓመቴ ነው።
36 ዓመት ነው አይደለ?
ጌታን በጣም
ስለዚህ እንደ ህፃን ልጅ እንዳታወራ ከዚህ በኋላ ጋዲሳ፣ እድሜን የጠየቅኩ ለዛ ነው። እዚህ ስትገባ እንደ ህፃን ልጅ ለማውራት እንዳትሞክር። ምናልባት ሌላ ቦታ እንደ ህፃን ልጅ አውርተህ እንደ ህፃን ልጅ ሆነ ሰዎች አድምጠው ሊሆን ይችላል። እኔ ጋር ግን ስትመጣ እንደ ህፃን ልጅ ስላወራ እንደ ህፃን ልጅ ስለሆንክ አላደምጥህ። ሲቀጥል ደግሞ እኔ ብሶትህን ላዳምጥ አይደለም ያስገባው። እኔ የህዝብ እንባ ጠባቂ አይደለሁኝም። ጋዲሳ መተህ ብሶት አትንገረኝ። እኛ ፕሮቴስታንቶች በዚህ ጉዳይ ተከራክረን ምናምን ምናምን አትበለኝ።
ምን ብሶት እነግርሃለሁ?
እኔ ብሶት ላዳምጥ አይደለም ያስገባው። እኔ ስለ ራስህ እምነት ስለ ራሴ እምነት እንድናወራ ያስገባው።
ታስወጣኝ
Mic ን mute አድርግና አዳምጥ። ስሜትን የተቆጣጠርክ ስላልሆነ ስሜትን እኔ እቆጣጠርልሃለሁ። Okay። አዎ እኔ እዚያውን ያስገባው የአንተን ብሶት ለማዳመጥ ለቅሶን ለማዳመጥ አይደለም። የእናንተ ልዩነት ምንድን ነው? እኔ የወንጌላውያን ቤተክርስቲያናት ህብረት ውስጥ ያለው council ውስጥ ያለው member አይደለሁም፣ አይመለከተኝም። አሁን እያወራን ያለ ነው በመጽሐፍ ውስጥ ማስረጃ ነው። ልክ እዚህ ጋር ስንደርስ ወራጅ አለ አትበል please፣ ወራጅ አለ እንዳትል። Okay።
ችግር የለም። አይ
አሁን የጠየቅኩን ጥያቄ በደንብ አድርገህ አድምጠኝ። ልሳን ቋንቋ ነው ብለኸኛል። እሺ አሁን ስለ ቋንቋ ስለተባለው ልሳን ነው የምናወራው።
ጥያቄ መልስልኝ። ጥያቄ ለመጠየቅ ነው የገባሁት።
ቋንቋ በመጀመሪያ የደረስንበትን ሀሳብ ጨርሰን ነው የምንወያየው። ልሳን የተገለጠ ቋንቋ ነው ወይስ ስድ ንባብ ነው? አሁን mic ን ክፈትና መልስልን። ልሳን የተገለጠ ቋንቋ ነው ወይስ ስድ ንባብ ነው? ቶሎ በል።
ጥያቄ መልስልኝ። ለመመለስ አልመጣሁም።
ከዚህ በኋላ በነገራችን ላይ አልለማመጥህም፣ ቁጭ አድርጌ አልለማመጥህም።
ጥያቄ
የመንደር ወሬ የምታወራ ከሆነ እታች መንደር እልክሃለሁ ከይቅርታ ጋር። ልሳን የተገለጠ ቋንቋ ነው ወይስ ስድ ንባብ ነው?
እኔ ለማያከብረኝ ሰው ክብር የለኝም። አቦ።
እሺ ታች ውረድ። Okay፣ በአጭሩ ፕሮቴስታንት ወንድሞቻችን ስትመጡ ሁላችሁንም አይደለም፣ እሺ ሁላችሁንም አይደለም። ከዚህ በኋላ እኔ ጠንከር ብዬ ነው ሁሉንም ሰው ማወራው። ሁላችሁንም አይደለም ይሄ መልእክት የሚመለከታችሁ። አንዳንዶች መታችሁ ስለተጃጃላችሁ ቁም ነገር በእውነት በጌታ ፊት እውነቴን ነው የምላችሁ፣ ስለተጃጃላችሁ እንደ ልጅ ስላወራችሁ ጭጭጭጭጭጭ ስላላችሁ የሚያዳምጣችሁ ሰው የለም። መታችሁ በመጽሐፍ ቅዱስ የማስረጃ ቅድም እንዳልኩት አንድ ሰው መጥቶ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ሲል በመጀመሪያ በመጽሐፍ ቅዱስ የማስረጃ proof ማድረግ አለበት ሀሳቡን። በመጽሐፍ ቅዱስ የማስረጃ ሀሳቡን proof የማያደርግ ከሆነ በቃ ይሄ ሰው መጽሐፍ ቅዱስ መሰረት የለውም ማለት ነው። ስለዚህ ከዚህ በላይ ልናደምጠው አይገባም፣ እናወርደዋለን። አጭርና ግልጽ።